ሶስተኛ ደግሞ ስናውቃት እንወዳታለን። በጣም ብዙ ሰዎች ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችንን አይተዋታል፣ ግን አያውቋትም። ለምሳሌ ሁላችንም እናት አባቶቻችን ኦርቶዶክሳውያን ሆነው ስላገኘናቸው ነው አይደል ኦርቶዶክስ የሆነው። ምናልባት ጥቂት ሰው ሌላ ታሪክ ሊኖረው ይችላል እንጂ አብዛኞቻችን በወላጆቻችን እምነት ነው ተከትለን እኛ የሚያመንነው። ስለዚህ እንደዚህ ሲሆን አንድ ሰው ቤተክርስቲያንን አያት ይባላል። ብዙ ሰዎች አይተዋት ከዚች ሃይማኖት ይወጣሉ። እኔ ኦርቶዶክስ እኮ አይቻታለሁ፣ ሁሉንም አይቼ ነው የወሰንኩት ብለው ከዚች ቤተክርስቲያን የሚወጡ ሰዎች አሉ። ግን ሁለት የቀራቸው ነገር ስለነበረ ነው። ማየት ብቻ ሳይሆን ቤተክርስቲያንን ምን ማድረግ ያስፈልጋል? ማወቅ ያስፈልጋል። ስታውቃት ትወዳታለህ ማለት ነው። እና ቅዱስ ያሬድ ሄርማን the Shepherd ወይም እረኛው ሄርማን ተብሎ የሚጠራ በመጀመሪያው ክፍለ ዘመን የነበረ በቤተክርስቲያን ታሪክ የደረሰው አንድ ድርሰት ላይ የተጠቀመውን የመጀመሪያ አረፍተ ነገር ነው የተዋሰው። ቤተክርስቲያንን አየኋት፣ አወቅኳት፣ ወደድኳት ነው። ስለዚህ አሁን ከዛሬ ጀምሮ እግዚአብሔር ቢረዳን የምንማረው ትምህርት በተለያዩ ርዕሶች ሊሆን ይችላል እንጂ ዞሮ ቤተክርስቲያንን እንድናውቃት፣ ካወቅናት ደግሞ ካየናት እንድናውቃት፣ ካወቅናት ደግሞ እንድንወዳትና በእምነታችን ጸንተን እንድንኖር ለማድረግ የሚደረግ ሙከራ ነው። እግዚአብሔር አምላካችን ትምህርቱን በሰላም እንዳስጀመረ በሰላም ያስፈጽመን። እንግዲህ ትምህርት ነው፣ ስብከት አይደለም። ትኩረት ይፈልጋል። በስላይዱን እየተከተላችሁ ማስታወሻ እየያዛችሁ ምናልባት አንዳንድ መርጃ ነገሮች የሚያስፈልጉ ከሆነ በኋላ እንጨምርበታለን። እግዚአብሔር ከሁላችን ጋር ይሆንልን። ትምህርት እንደመሆኑ እዚህ ተገኝታችሁ ብቻ ነው እንድትማሩ የሚፈለገው። ስለዚህ በተቻለ አቅም በአካል ተገኝቶ መማርን የሚፈልግ ትምህርት ነው። የትምህርቱን ይዘት ስታዩት እውነትም የግድ እዚህ መገኘት አለብን ማለታቸው አይቀርም እና መንፈሳዊ ትምህርት ደግሞ አንዱ sacramental nature አለው ይባላል፣ ወይም እንደ ምስጢራት የቤተክርስቲያን ነው ትምህርት ማለት። ለምሳሌ እንደ ጥምቀት፣ እንደ ቁርባን ሰው በ live ቤቱ ሆኖ በ Zoom መቁረብ ይችላል? አይችልም። መጠመቅ ይችላል? አይችልም። Sacrament እንደዛ አይፈጸምም። መንፈሳዊ ትምህርትም sacramental nature አለው፣ ወይም ከምስጢራት የቤተክርስቲያን ጋር የሚመሳሰል ነገር አለ። ቃለ እግዚአብሔርን ቤተክርስቲያን ውስጥ ሆነን ስንሰማውና ቤታችን ስንሰማው እኩል ነው? አይደለም። ኃይል አለ። እዚህ ቦታ ላይ ቃሉን ከሰሚዎቹ ጋር የሚያዋህድ መንፈስ ቅዱስ በቦታው አለ፣ ረድኤቱ አለ፣ እንዲገባን ያደርጋል። እዚህ የሚሰማን ስሜት ቤታችን እየበላን እየጠጣን አይሰማን። ትምህርት መንፈሳዊ ትምህርት ከፍተን እየበላን እየጠጣን መሀል ላይ ስልክ እያነሳን ሌላ ጉዳይ እያደረግን የምናየው ትምህርት እንቀርጻለን እንቀርጻለን አናያቸው። እኔ አንዳንድ ሰው 3 ሰዓት ሙሉ ንግስ ይቀርጻል። 3 ሰዓት ቁጭ ብሎ ያያል። አይ እንደማያይታወ አትሳተፍ ሲለው እኮ ነው እግዚአብሔር ማለት ንግሱ ላይ ተገኝቶ ስልኩ አንግሶ እሱ ቀርጾ ቱሪስት ሆኖ መሄድ የለበትም። እና እስቲ ስልካችንን አረፍ ይበል አይሻልም? እንደው እስቲ ለአንድ 2 ሰዓት ለእነዚህ ተከታታይ ቀናት በዚህ ሰዓት ትኩረት አድርገን እንድንማር ለመጠየቅ ነው። እግዚአብሔር አምላካችን ከሁላችን ጋር ይሁንልን። በሰዓታችን ነው ዛሬ የጀመርነው አይደል? በዚሁ ነው የምንቀጥለው። ስትመጡ ሁልጊዜም ከፊት ያሉትን ወንበሮች እየሞላችሁ ከኋላ የሚያረፍድ ሰው ዘግይቶም ቢሆን መገኘት እንዲችል ጠይቃለሁኝ ማለት ነው። ማስታወሻ ላልያዛችሁ ሰዎች ቀሲስ እያዘጋጁ ነው። ሃሌሉያ ወሪድ ብሔረ ሮሜ። ሃሌሉያ ወሪድ ሰሎሞን ሄዱልኝ። እንግዲህ ወረብ ጀመርኩ ማለት ነው። ምንድን ነው ዛፍ በሌለበት ኮባ ዛፍ ነው ይባላል ታውቃለህ። ስለዚህ አልፎ አልፎ ወረብ እላለሁ ታዛቢ ስለሌለ። ቤተ ክርስቲያንን በሉ እስኪ።
ቤተ ክርስቲያንን አየኋት፣
አየኋት፣ አወቅኳት፣ ወደድኳት። እንግዲህ ትምህርት ተምረን ስንጨርስ ይህን ለማለት ያብቃል። እንግዲህ ዛሬ የቤተ ክርስቲያን ታሪክ ነው የመጀመሪያ ትምህርታችን የሚሆነው። እንግዲህ የቤተ ክርስቲያን ታሪክ በጣም ሰፊ የትምህርት ዘርፍ ነው። ራሱን ችሎ እስከ ሶስተኛ ዲግሪ ድረስ የሚጠና በጣም ብዙ ዘርፍ ያለው ትልቅ የትምህርት ዘርፍ ነው። በነገረ መለኮት ትምህርት ቤት የቤተ ክርስቲያን ታሪክ ማለት በአጠቃላይ ክርስትናውን፣ መጽሐፍ ቅዱሱን፣ ቤተ ክርስቲያንን እያንዳንዱን ነገር ለማወቅ መጀመሪያ ማወቅ የሚገባ ነገር ነው። ለምሳሌ ሁላችን የምንስማማበት፣ የምንሳለመው፣ የምናከብረው ቅዱስ መጽሐፍ ምንድን ነው? አቤት፣ መጽሐፍ ቅዱስ ነው። ይህ መጽሐፍ ቅዱስ የምንለው መጽሐፍ መጽሐፍ ቅዱስ መሆኑን በምን አወቅን? ከየት እንደመጣ በምን እናውቃለን? ወንጌላት አራት ናቸው። የጳውሎስ መልእክት 14 ናቸው። የሌሎች ሐዋርያት መልእክታት እነዚህ ናቸው የሚለውን ለማወቅ የምንችለው የቤተክርስቲያን ታሪክ ካወቅን ብቻ ነው። ቤተክርስቲያን ናት አሁን በምናውቀው መልኩ የብሉይ መጽሐፍ እንዲህ ነው፣ የአዲስ መጽሐፍ እንዲህ ነው፣ ወንጌላት አራት ናቸው፣ ወንጌላውያን እንደዚህ ናቸው ብላ የሰጠችን ቤተክርስቲያን ናት። ያንን ለማወቅ የግድ የቤተክርስቲያን ታሪክ መማር አለብን። ከኔ ጋር ናችሁ? ከትምህርት ከተጀመረ በኋላ እንቅስቃሴ አይቻልም። እሺ፣ አስተናባሪዎችም ጭምር ማለት ነው። እና ለምሳሌ የምናስቀድሰው ቅዳሴ አለ። በጠዋት ተነስተን መተን የምናስቀድሰው ቅዳሴ አለ። ከቅዳሴ በፊት ምን ይደርሳል? ኪዳን መቼ ነው የተጀመረው? ማን ነው ኪዳኑን በዚህ መልኩ ያዘጋጀው? ከመቼ ጀምሮ ነው ኪዳን መድረስ የተጀመረው? ቅዳሴው አሁን የምንቀድስበት የቅዳሴ ቅርጽ ከመቼ ጀምሮ ነው የተጀመረው? ዲያቆናት ተንስኡ ማለት የጀመሩት፣ ካህናት ሰላም ለኩልክሙ ማለት የጀመሩት፣ መጀመሪያ ላይ የሚባለው ጸሎት መባል የተጀመረው ከመቼ ጀምሮ ነው? ይሄ liturgical history of the church ይባላል። የቤተክርስቲያን የቅዳሴዋ የስርዓቷ ታሪክ ራሱን ችሎ ይጠናል ማለት ነው። የዜማዋ ታሪክ musical history ዋ ይጠናል። ቤተክርስቲያን አሁን የምታዜመውን ዜማ ከመቼ ጀምሮ ነው ማዜም የጀመረችው? ካህናት ዲያቆናት መቼ ነው መሾም የጀመሩት? በቤተ መቅደስ ስዕል መሳል የተጀመረው መቼ ነው? እነዚህ ነገሮች በሙሉ ለማወቅ የግድ የቤተክርስቲያን ታሪክ ማወቅ አለ። ሰው የቤተክርስቲያን ታሪክ ካልገባው ብዙ ነገር ነው የማይገባው። በጣም ብዙ ነው። በተለይ ኦርቶዶክሳውያን ሆነን የቤተክርስቲያን ታሪክ ካላወቅን ያለንባት ሃይማኖት ከሌሎች በምን ትነስ በምን ትብለጥ አይገባንም። ራሱ እንደው ዝም ብሎ ሰዎች የፈጠሩ ልዩነት ነው እንጂ ዋናው እግዚአብሔርን ማምለክ ነው ብሎ መቀላቀል የሚያምርህ የቤተክርስቲያን ታሪክ ካላወቅህ። አሁን ያሉት ዓለም ላይ በጣም ብዙ እምነቶች አሉ። ዓለም ላይ ስንት ሃይማኖት አለ? ንገሩ፣ ገምቱ። ከስንት? ከ2000 በላይ የሚጨምር አለ? ዓለም ላይ 2000፣ 3000። እኔ ልነግራችሁ ነው ዛሬ ዓለም ላይ ያለው ሃይማኖት አንድ ብቻ ነው። መጽሐፍ ቅዱስ እንደሚለው በሉ እስኪ አንድ ጌታ፣ አንድ ሃይማኖት፣ አንዲት ታዲያ ምን 2000 መጣ? 2000 ሃይማኖት፣ 2000 ጌታ፣ 2000 ጥምቀት አይደለም። አንድ ጌታ፣ አንድ ሃይማኖት፣ አንዲት እሷ ያችኛዋ አንድ የተባለችው የትኛዋ ነች? እሱን እንነጋገርበታለን። እሱን ማጣራት ያስፈልጋል እንጂ አንድ ሃይማኖት ነው መጽሐፍ ቅዱስ የሚናገረው እንጂ ይሄ pluralism የሚባል ሁሉም እኮ ዞሮ ወደ እግዚአብሔር ነው የሚወስደው የሚባል ነገር የለም። ይሄ ሰዎች ሽርክና ሲያምራቸው የሚያመጡት ቃል ነው እንጂ መጽሐፍ ቅዱስ ስለ ስንት ሃይማኖት ነው የሚናገረው? ስለ አንድ ሃይማኖት። ያ ሃይማኖት የትኛው ነው ማለት ማጣራት ያስፈልጋል። ያን ለማወቅ ግን ማወቅ ካለብን ነገሮች ቅድመ ሁኔታዎች አንዱ የቤተክርስቲያን ታሪክ መማር ነው። የቤተክርስቲያን ታሪክ ምንጮች እዚህ ላይ የምታዩቸው ቀደምት አባቶች ናቸው። በተለይ ለክርስትናው መጀመሪያ ላይ የምታዩት አውሳቢዮስ ዘቂሳርያ ይባላል። ከ260 እስከ 339 ዓመተ ምህረት የኖረ ሰው ነው። Ecclesiastical History ወይም የቤተክርስቲያን ታሪክ የሚባል መጽሐፍ የጻፈ ነው። ሁሉም እንግዲህ ካቶሊኩም ፕሮቴስታንቱም በአጠቃላይ ክርስቲያን ነኝ ብሎ claim የሚያደርገው ሁሉ እንደ ምንጭ የሚጠቀመው የታሪክ መጽሐፍ የመጀመሪያው አውሳቢዮስ ዘቂሳርያ ነው። ከሱ ትንሽ ቀደም የሚል ደግሞ ለክርስትናው ብሎ ሳይሆን ለራሱ ብሎ በሮማውያን ተከፋይ ሆኖ ታሪክ የጻፈ ጆሲፈስ ፍላቪየስ የሚባል ከ37 እስከ 100 ዓመተ ምህረት የኖረ ሰው፣ እሱም በጣም በጣም ለቤተክርስቲያን ታሪክ ወሳኝ የሆኑ መረጃዎች ጽፏል። ሩፊኖስ የሚባል ሰው እንደዚሁ በጣም ብዙ አሁን የምንማራቸውን ነገሮች ምንጭ የሆኑ ነገሮች የጻፈ ሰው ነው። ዮስጦስ ሰማዕት የሚባል እንደዚሁ liturgical history፣ የቤተክርስቲያን የቅዳሴ ታሪኳ ምን ይመስላል፣ የጸሎት ታሪኳ ምን ይመስላል የሚለውን ያስቀምጣል። ሄሬኔዎስ፣ ቀደምት አበው የሚባሉ የመጀመሪያው ክፍለ ዘመን አባቶች በጽሁፎቻቸው መሀል የቤተክርስቲያን ታሪክ መረጃዎችን ትተውልን ነው የሄዱት። የቤተክርስቲያን ታሪክን ማወቅ ለምን ይጠቅማል የሚለውን ብቻ ልንገራችሁና ቀጥታ ወደ ቤተክርስቲያን ታሪክ እንመጣለን። የመጀመሪያው የቤተክርስቲያናችንን ታላቅነት ለማወቅ ይጠቅመናል። ያለንባት ቤተክርስቲያን ኦርቶዶክሳዊ ተዋሕዶ ሃይማኖታችን ዝም ብለን ለጉራ ወይም ራሳችንን ከፍ ለማድረግ ሳይሆን በጣም ልዕልና ያላት ከፍ ያለች ነች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓለም አቀፍ ደረጃ ደግሞ Oriental Orthodox ተብለን የምንጠራው በጣም ባለብዙ ታሪክ ከመጀመሪያው ክፍለ ዘመን አንስቶ ከክርስቶስ ሐዋርያት እስካሁን ድረስ የደረሰች ሐዋርያዊት ቤተክርስቲያን ነች። እንግዲህ ክርስትና አንዴ ቀና በሉና ስሙ። የዛሬ 2000 ዓመት የተነሳ ባቡር ቢሆን የእኛ ቤተክርስቲያን የተሳፈረችው የዛሬ 2000 ዓመት ነው። ገብቷችኋል? የዛሬ 2000 ዓመት የተሳፈረች ቤተክርስቲያን ውስጥ ነው ያላችሁ። ከሐዋርያት ዘመን ጀምሮ እስካሁን ድረስ ወደኋላ ቆጥረን የምንነካው ሐዋርያዊ ሰንሰለት ያላት በጣም ትልቅ ቤተክርስቲያን ነው። የዛሬ 500 ዓመት የተሳፈሩ ተሳፍሯል አልተሳፈሩም ራሱ ጥያቄ ነው። ግን የዛሬ 500 ዓመት የተጀመሩ፣ በ18ኛው ክፍለ ዘመን የተጀመሩ የእምነት ተቋማት ታገኛላችሁ። የእኛ ቤተክርስቲያን ግን 2000 ዓመታት ወደ ኋላ ሄዳ መቁጠር የምትችል ነች። ስለዚህ የቤተክርስቲያን ታሪክ ስትማር ምን አይነት ትልቅ ቤተክርስቲያን ውስጥ እንዳለ ታውቃለህ። ሁለተኛ ታሪክ ላለመድገም ደግሞ ይጠቅማል የቤተክርስቲያን ታሪክ መማር። ምን ላለመድገም? ታሪክ ላለመድገም፣ የተሰሩ ስህተቶችን፣ የተፈጠሩ ክህደቶችን፣ የተሳሳቱ ትምህርቶችን፣ በቀደመው ዘመን የነበሩ ነገሮችን ድጋሚ ላለመስራት የቤተክርስቲያን ታሪክ መማር ያስፈልጋል። አርዮስ በዚህ ዘመን እንዲህ አይነት ትምህርት አስተማረ፣ ተወገዘ። ንስጥሮስ በዚህ ዘመን ተማረ፣ ተወገዘ ስትባል አይ ይሄ ትምህርት ለካ ተገቢ አይደለም ብለህ አንተ ራስህን ከዛ ስህተት፣ በእርግጥ ሰው ከታሪክ አይማርም። እንደውም ከታሪክ የምንማረው ነገር ቢኖር ሰው ከታሪክ እንደማይማር ነው የሚባል አባባል አለ። ከታሪክ አንማርም፣ እንደግማለን። ግን የቤተ ክርስቲያን ታሪክ ስናውቅ ያለፉ ስህተቶችን አንደግምም። ደግሞ መደገም ያለባቸውን መልካም ነገሮች ደግሞ ለመድገም የቤተክርስቲያን ታሪክ መማር ያስፈልጋል። ሌላው በሚሆነው ነገር ሁሉ አንደነቅም። የቤተክርስቲያን ታሪክ ካወቅን፣ አንድ ሰው የቤተክርስቲያን ታሪክ ከተማረ በተከሰተው ነገር ሁሉ አይደነግጥም። እንዴት አሁን እንዴት ወይ ጉድ ይላል። አንዳንድ ሰው ምን አይነት ዘመን ላይ ደረስ፣ እንዴት እንደዚህ አይነት ነገር ሊከሰት ይችላል የምትለው የቤተክርስቲያን ታሪክ ካላወቅ። ካወቅ ግን ቤተክርስቲያን ትናንት ከዚህ የከፋ ነገር አሳልፋለች፣ ነገም ታልፋለች፣ ምንም አይደለም ብለህ ትጽናናለህ፣ ትበረታለህ። የቤተክርስቲያን ታሪክ ካላወቅ ግን የሆነ ሁሉ አሁን የሆነ ይመስላል። ምን አይነት ዘመን ላይ ደረስን? ስምንተኛው ሺህ እያልክ ስትተረትር ትውላለህ ማለት ነው። ስምንተኛው ሺህ ከገባ 500 ዓመት ሆኖታል። ከኔ ጋር ናችሁ? ስንት ዓመት ሆኖታል? 500 ዓመቱ ነው ስምንተኛው ሺህ። ዝም ብለን የአድዋ ጦርነት ላይ የዘመቱ ራሱ የስምንተኛው ሺህ generation ናቸው። ግን በቃ ወይ ጉድ ወይ ጉድ ምን አይነት ዘመን ላይ ደረስን የምትለው ካላወቅ፣ ካወቅከው ግን ከዚህ የከፋ ነገር አልፋለች ቤተክርስቲያን። አንዳንዴ ምልክቶች አይ አሁን ቤተክርስቲያን ውስጥ የሚከሰቱ ችግሮች ስታይ አሁን እንዲህ የሆነ ያለው ነገ እንዲህ ሊሆን ነው ትላለህ፣ ከታሪክ ካለ experience። ከሌለ ግን ወይ ጉድ እንዴት እንዲህ አይነት ካህን፣ አንድ የተበላሸ ካህን ካየ፣ የተበላሸ ጳጳስ ካየ እንዴት እንዲህ አይነት ጳጳስ ትላለህ። ስንት አይነት ጳጳስ እንዳየች ቤተክርስቲያን ካላወቅ ማለት ነው። ከይሁዳ ጀምሮ፣ ኧረ ወደኋላ ከመላእክት ጀምሮ ሳጥናኤልን ያየች ቤተክርስቲያን መሆኗ ከገባ ግን የምታየው ሁሉ አያስደንቅም። ትውልድ ይሄዳል፣ ትውልድ ይመጣል። ቤተክርስቲያን ግን ቋሚ ሆና ትቀጥላለች አይደል? ትዝብት ነው ትርፉ። እኛ ምንም አይነት ምግባር ቢኖረን፣ ምንም አይነት ሕይወት ቢኖረን እግዚአብሔር ይታዘበናል እንጂ ቤተክርስቲያን ምንም አትሆንም። ምንም እኛ ብንከፋ ብንለማ ጥሩ ብንሆን ባንሆን ለራሳችን ነው። ለታሪክም ሲወራ በጥሩ ብንነሳ ጥሩ ነው እንጂ እኛን ዞር አድርጎ እግዚአብሔር ስራውን መቀጠል ይችላል አይደል? ይህን ለማወቅ የቤተክርስቲያን ታሪክ ያስፈልጋል። የመጨረሻው በፈጠራ ታሪክ አታምንም። አሁን የቤተክርስቲያን ታሪክን ያልተማረ ሰው ዝም ብሎ የፈጠራ ታሪክ፣ በተለይ እኛ ሀገር ታሪክ ይፈጠራል፣ ታውቃላችሁ፣ ታሪክ በጣም ይፈጠራል። ቮልቴር የሚባል ሰውዬ ታሪክን ጉልበተኞች ይጽፉታል ይላል። ምኖች? አዎ፣ እጁ ብዕር እጁ ላይ ያለው ጉልበተኛ ሁሉ ይጽፈዋል። ስለዚህ የሌለ ታሪክ ተፈጥሮ ሲወራ ልትሰሙ ትችላላችሁ። ወይ ጉድ የሚያስብል ጥሩ ተናጋሪ ይመጣና በሚፈልገው መንገድ ይጽፈዋል። በተለይ ታሪክ ጸሐፊዎች፣ የመዋዕለ ዜና ጸሐፊዎች አሉ፣ chroniclers የሚባሉ ንጉሥ ለማስደሰት ታሪክ የሚጽፉ ሰዎች አሉ። እና የሚጽፉት ንጉሱ እንዳይከፋው ስለሆነ የሚጽፉት ታሪክ ላይ የንጉሱ ፍላጎት አለ። ስለዚህ ብዙ የመዛባት ዕድል። የቤተ ክርስቲያን ታሪክ ካወቅ ግን ድንገት ተነስቶ የሆነ ሰው ተነስቶ ኦርቶዶክስ እንዲህ ነች፣ ቤተክርስቲያን እንዲህ ናት ቢል አትደነግጥ። አይ እንደዚህማ አይደለችም፣ ከዚህ በፊትም እኮ እንዲህም ሆናለች፣ እንዲህም ሆናለች፣ እንዲህም አሳልፋለች። አሁን የሆነ ሰው ተነስቶ ቤተክርስቲያን የሆነ አካባቢ ወገን ነች፣ የሰሜን ኢትዮጵያ ነች፣ የደቡብ አይደለችም። ኧረ ደቡብ ላይ እኮ እንዲህ እንዲህ ተደርጓል በታሪክ፣ በቤተክርስቲያን ታሪክ ትጠቅሳለህ። እንደ ነገሌ ነገሌ ቅዱሳን ተነስተው የለ እንዴ? ይሄ ይሄ ታሪክ ተፈጽሞ የለ እንዴ? ይሄን ለማወቅ የግድ ምን መማር ያስፈልጋል? የቤተክርስቲያን ታሪክ። ስለዚህ ለዛ ነው የትምህርቱ ምክንያት ማለት ነው። እንግዲህ የቤተክርስቲያን ታሪክ መነሻው ክርስቶስ ነው። እንደምታውቁት ቤተ ክርስቲያን ወይም ክርስቲያኖች ራሱ የተባልነው በክርስቶስ ነው አይደል? በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን እንባላለን። ስለዚህ እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ፣ እንግዲህ ሌላ ትምህርት ላይ በሰፊው ነገረ ክርስቶስ ስለምንማር፣ አምላካችን ኢየሱስ ክርስቶስ የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደ ልጁን ላከ ብሎ በገላትያ መልእክቱ ምዕራፍ 4 ላይ ከቁጥር 4 እንደተናገረው ቅዱስ ጳውሎስ የወደቀውን የሰው ልጅ ለማንሳት ሰው የሆነ እግዚአብሔር ነው ክርስቶስ። እና ከእመቤታችን ከቅድስት ድንግል ማርያም በቤተልሔም ግርግም ተወለደ። የክርስቶስ ከተወለደበት እስካረገበት ድረስ የቆየው ቆይታ ብቻውን ራሱን የቻለ ሰፊ ትምህርት ነው። የቤተክርስቲያን ታሪክ ውስጥ አሁን አንማረው። ግን አንዳንድ ቁም ነገሮች ልንገራችሁ። አንደኛ፣ ክርስቶስ ሲወለድ የተወለደበት ዘመን በጣም አስገራሚ ዘመን ነው። እስራኤላውያን በሮማውያን ቅኝ አገዛዝ ስር ነበሩ እና በቅኝ ገዢዎች ስር ናቸው። በጠላት እጅ ነው፣ ወድቀዋል። በዛ ሁኔታ ነው ክርስቶስ የተወለደው። ቅዱስ ጳውሎስ ምን አለ? የዘመኑ ፍጻሜ ምን ባለ ጊዜ፣ ትክክለኛ ሰዓት ላይ ነው ክርስቶስ የተወለደው። ትክክለኛ ሰዓት ማለት ምንድን ነው? ክርስቶስ በዛ ሰዓት መወለዱ በ Roman Empire ጊዜ መወለዱ ማለት ነው። ክርስትናን አስተማረ። ከዛ በኋላ ሐዋርያት ዞረው ለማስተማር አብዛኛው የዓለም ሀገራት በሮም ቅኝ ግዛት ስር ናቸው፣ ወድቀዋል። ስለዚህ ያለ ቪዛ ያለ ምንም ችግር ከዓለም ዓለም ዞረው ማስተማር የሚችሉበት ሁኔታ ነው የተፈጠረው ማለት ገብቷችኋል አይደል? ስለዚህ በጣም የተሻለው ጊዜ ነበር፣ ለክርስትናው በጣም አስፈላጊ። እና እስራኤላውያን የሚጠብቁት መሲሁን ክርስቶስን የሚጠብቁት ወታደር ይዞ ንጉሥ ሆኖ ነጋሪት እያስመታ መለከት እያስነፋ ብዙ ወታደሮች ይዞ እስራኤልን ከግብፅ ባርነት ከሮማን ቅኝ ግዛት ነፃ ያወጣናል ብለው ነበር። እንኳን ነፃ ሊያወጣቸው እሱ የመጣው እንደ ንጉሥ ሳይሆን እንደ ሕፃን ሆኖ ያውም የተወለደው በምን ውስጥ ነው? በበረት ውስጥ። አሁን ለክርስቶስ ቤተ መንግስት ቢወለድ ይመጥነዋል? በ White House ቢወለድ ይመጥነዋል? ግን ከሰውም ወርዶ በረት ውስጥ፣ የሚሸት በረት ውስጥ ነው የተወለደው። በትህትና ማለት ይነግሳል ብለው ሲጠብቁ ሕፃን ሆነ። የእኛን እርዳታ የሚሻ ሆኖ የተገለጠ ይላል ቅዱስ ኤፍሬም ሶርያዊ። እኛ ኃያል ንጉሥ ይሆናል ብለን ጠበቅነው፣ እሱ ግን የእኛን እርዳታ የሚሻ ሕፃን ሆኖ እቀፉኝ እያለ ፍቅር የሚፈልግ ሕፃን ሆኖ መጣ። በዚህ ሁኔታ በትህትና ጌታችን ተወለደ። ከዛ በኋላ እንደምታውቁት የሕፃንነቱን ጊዜ በስደት ነው ያሳለፈው። በግብፅ 3 ዓመት ከመንፈቅ እመቤታችን ይዛው ተሰደደች። ከዛ እንደተመለሰ ወንጌል ላይ የተጻፈው 12 ዓመት ሲሆነው በቤተ መቅደስ ይዛው ሄዳ ከቤተ መቅደስ ጠፋባት ይላል አይደል? ከዛ በኋላ 30 ዓመቱ ላይ ነው። ከ12 ዓመቱ እስከ 30 ዓመቱ ያለው ታሪክ በዝምታ ነው። 30 ዓመት ዝም ብሎ ቆየና 3 ዓመት አስተማረ። ስንት ዓመት ዝም አለ? ዝግጅት እያደረገ ነበር ለትምህርቱ፣ ቅድመ ዝግጅት። ለሱ ሁሉን የሚያውቅ አምላክ ነው። ግን 30 ዓመት በዝምታ 3 ዓመት በማስተማር። እኛ 3 ዓመት ተምረን 30 ዓመት እናስተምራለን። እንኳን በተቃ ጌታ ግን በአርምሞ 30 ዓመት ዝም አለ። 30 ዓመት ሲሞላው 3 ዓመት ከመንፈቅ ምድር ላይ ዞሮ አስተማረ። የዛኔ የጣላት እሳት ይኸው እስካሁን እየነደደች ነው። እሳት አምጻእኩ ለብሔር ለዓለም፣ እሳት አመጣሁ እሷን ከማንደድ በቀር ምን እሻለሁ ብሏል። ይኸው የዛሬ 2000 ዓመት የሰበከው ወንጌል ተምረን አንጨርስም። በ3 ዓመት አምላካችን አስተማረ። በመጨረሻ ስራውን ፈጽሞ ሶስት ፋሲካዎች ከሆነ በኋላ በሶስተኛው ፋሲካ ተያዘ። እጅግ መራራ በሆነ መከራ ስቃይ በመስቀል ላይ ሞተ። ሞቶ አልቀረም፣ ሞትን ድል አድርጎ ምን አለ? ተነሳ በሶስተኛው ቀን። ከዛ 40 ቀን ደግሞ አስተማረ። ክርስቶስ በምድር ላይ በስጋ እየተመላለሰ ያስተማረው ትምህርት ወንጌል ይባላል።
ወንጌል ይባላል። ሞቶ ተነስቶ ከማረጉ በፊት ያስተማረው ትምህርት ደግሞ ኪዳን ይባላል። ኪዳን ይባላል። በምድር እየተመላለሰ ያስተማረው ምንድን ነው? ወንጌል ነው። ከሞተና ከተነሳ በኋላ ያስተማረው ደግሞ ኪዳን። ዘነገሮሙ እግዚእነ ለሐዋርያቲሁ ንጹሐን ሲሉ አልሰማችሁም አባቶቻችን? ጌታችን መድኃኒታችን ኢየሱስ ክርስቶስ ለንጹሐን ሐዋርያቱ የነገራቸው ኪዳን። እምድኅረ ትንሣኤሁ እሙታን ወእምቅድመ ዕርገቱ ውስተ ሰማያት፣ ወደ ሰማይ ከማረጉ በፊት ከሞት ከተነሳ በኋላ ለሐዋርያቱ ያስተማራቸው ኪዳን ብለው ቅዱስ ይላሉ አይደል? ጠዋት ጠዋት ኪዳን አንዱ ጸሎቱ አለ። መጽሐፈ ቅዳሴያችን ላይ ደግሞ ቅዳሴ እግዚእ ላይ ታገኙታላችሁ። 40 ቀንም እየታያቸው ስለ እግዚአብሔር መንግሥት እየነገራቸው ይገለጥላቸው ነበር። ስለዚህ ለ40 ቀን ታየ። በ40ኛው ቀን ሐዋርያቱን ሰብስቦ እያዩት በቢታንያ ኮረብታ ላይ ወደ ሰማይ ከፍ ከፍ አለ፣ እያዩት አረገ ማለት እና ደቀ መዛሙርቱ አንጋጠው ተስፋ ቆርጠው ሲያዩ ሁለት መላእክት መጡና እናንተ የገሊላ ሰዎች ሆይ ስለምን ተስፋ ቆርጣችሁ ሰማይ ሰማዩን ታያላችሁ? ሲሄድ ያያችሁት ክርስቶስ ተመልሶ ወደ እናንተ ምን ይላል? ይመጣል። ስለዚህ በሰላም ወደ ቤታችሁ ሂዱ፣ በኢየሩሳሌም ጸንታችሁ ቆዩ ተብለዋል። ኢየሩሳሌም ጸንተው ቆዩ ማለት ነው። እንግዲህ ይሄ ነው ክርስቶስ ምድር ላይ መጥቶ ያደረገው ነገር ማለት ነው። ከዚህ በኋላ ነው የቤተክርስቲያን ምስረታ የሚጀምረው። አንዳንድ ነጥቦች ልንገራችሁ። የመጀመሪያው ስለ ሐዋርያት ጥቂት ነገር ልንገራችሁ። ጌታችን ስንት ሐዋርያት ነበር የመረጠው? 12። በጣም የሚገርም ትንሽ ቤተክርስቲያን ይባላሉ ሐዋርያት። Microcosm ናቸው። የቤተክርስቲያን ንዑስ ትንሽ ትንሽ ቤተክርስቲያን ናቸው። ማለት አሁን ያለችዋን ቤተክርስቲያን በትንሹ የሚያሳየ ክርስቶስ። አንደኛ በሙያቸው ስታያቸው የተለያዩ ሰዎች ናቸው። ለምሳሌ ወደ አራት የሚሆኑት አሳ አጥማጆች ናቸው። እረኞች አሉበት። የሂሳብ ባለሙያዎች accountant ኦች አሉበት እንደ ማቴዎስ። የኦሪት ትምህርት የተማሩ ሰዎች አሉበት። በተለያየ የእውቀት ደረጃ ነው ያሉት። ክርስቶስ መጥቶ እንደው elite ኦቹን በጣም የተማሩ የተማሩ ሰዎች ሰብስቦ አይደለም 12 ደቀ መዛሙርት ያደረገው። በጣም የተማረ አለበት፣ ያልተማረ አለ። እርግጠኛ ነኝ 12ቱ ምሁር ቢሆኑ ክርስትና እስካሁን እዚህ ይደርሳል? ሲጨቃጨቁ አይደል? በቃ አያስኬድም። ይሄ ክርስትና ብዙ risk አለው፣ feasibility study ምናምን እያሉ ይጣሉታል። ስለዚህ 12ቱ ሐዋርያት አንድ አይነት አይደለም። በጣም የተማረ አለ፣ ያልተማረ አለ። በፖለቲካ አቋማቸው ተቃራኒ የሆኑ ሰዎች አሉ። እኔ በጣም የሚገርመኝ እንደው ሳይደባደቡ 3 ዓመቱ በማለቁ እኔ እግዚአብሔር ተአምር የሚመስለኝ ልንገራችሁ። ስምዖን ቀነናዊ የሚባል ሰው አለ። ቀናተኛው ስምዖን። ምኑ ስምዖን? ቀናተኛ ያስባለው በጣም ለሮማውያንን በጣም የሚቃወም፣ በፖለቲካ ቅኝ ገዢዎችን እንደ ጉድ ሊሰራ እድል የሚጠብቅ አይነት ቀናተኛ የነበረ ሰው። የእሱ ተቃራኒ ደግሞ ማቴዎስ የሚባል ሐዋርያ አለ። ማቴዎስ ደግሞ ለሮማውያን ተቀጥሮ የሚሰራ ባንዳ የነበረ። አሁን እነዚህ ሰዎች በሰላም መክረማቸው ራሱ ታምር አይደል? የተለያየ የ political stand ያላቸው ሰዎች ይዟል። ምግባራቸው በጣም ችኩል የሆኑ ሰዎች አሉ። ጴጥሮስ አለ። ጠርጣራ የሆነ ተጠራጣሪ አለ፣ ቶማስ አለ። ጠንካራ ደግሞ አለ፣ ማቴዎስ አለ። ምን እያለን ነው? ቤተ ክርስቲያን ሁሉንም አይነት ሰው ነው የምትሰበስበው አይደል? ከእኛ መሀል ብርቱ አለ፣ ደካማ አለ፣ አዋቂ አለ፣ አላዋቂ አለ። ዝም ብሎ መርጦ መርጦ ጻድቅ ጻድቁን፣ ብርቱ ብርቱን፣ አዋቂ አዋቂውን ቢያደርግ ቤተክርስቲያን ቤተክርስቲያን ልትሆን አትችልም። ከነ ድክመታቸውን የተጠቀመባቸው ድክመታቸውን ራሱ ለስራ ውሎታል ክርስቶስ። ሌባውም አለበት፣ ይሁዳ አለበት። ይሁዳ ሌባ ነው፣ ሌባ ነበር ይላል መጽሐፍ ቅዱስ። ሌባ እንደነበር አውቆ ግን ገንዘብ ያዥ አደረገው። እኔ በጣም የሚገርም ሌባ እንደሆነ የምታውቁትን ሰው አሁን ገንዘብ ያዥ ታደርጉታላችሁ? እስቲ ሌቦች ራሳቸው ሌቦች ዘበኛ ሲቀጥሩ የሚቀጥሩት ሌባ የሆነ ሰው ወይስ ታማኝ የሆነ ሰው? እነሱ ምንድን ናቸው? ሌቦች ሆነው ግን እስቲ ታማኝ ዘበኛ ፈልጉ እንባላለን። ክርስቶስ ሌባ እንደሆነ እያወቀ ይሁዳንም ገንዘብ ያዥ አደረገው። አውግስጢኖስ የተባለው ሊቅ ምን ይላል? ለምንድን ነው ክርስቶስ ሙዳየ ምጽዋቱን ወይም ገንዘቡን ለሌባ አደራ የሰጠው? ቤተ ክርስቲያን ሙዳየ ምጽዋቷን በሚዘርፉ ሰዎች እድሜ ልክ እንደምትሰቃይ ለማሳየት ነው። እኔም እያለሁ ሌባ አለ፣ እኔ ከሄድኩም በኋላ ምን አለ እንዳትደነግጡ ነው አለ። ይቀጥላል። ይሄ ትንሿ ቤተክርስቲያን ነች። የተለያየ አይነት አስተሳሰብ ያላቸው ሰዎች ሰበሰበ። ከ12ቱ ሐዋርያት 11ዱ የገጠር ሰዎች ናቸው። የሰሜን እስራኤል ወይም የገሊላ ሰዎች አንዱ ብቻ የከተማ ሰው፣ እንግዲህ የከተማ ሰዎች ይቅርታ አድርጉልኝ፣ አንዱ ይሁዳ ነው። የከተማው ሰው ይሁዳ ነው። 11ዱ የገጠር ሰዎች ናቸው። እና አነጋገር accent ኣቸው ራሱ ያስታውቃል የገጠር ነው። ለዚህ እኮ ነው ጴጥሮስ አንተ ከእሱ ጋር አልነበርክ ሲሉት ኧረ አላውቀውም ሰውየውን ሲል እንዲህ ይኸው አነጋገር ይገልጻል። እንግዲህ አላውቀውም ብሎ ይሆናል ዝም እየሳብ የሆነ በዕብራይስጥ በእነሱ accent ሲናገር አላውቀውም የሚለው ራሱ ይኸው ድምፅ አነጋገር ይገልጻል። 11 የገሊላ ሰዎች ናቸው እና ቤት ንብረታቸውን ትተው ነው የተከተሉት። ምንም እንዴ በጣም ይገርማል። ተነሳና ተከተለኝ ሲለው የት ነው የምከተል? ምን ልበላ? ምን ልጻፍ አላ ተነስቶ ተከተለው። ተነስተው የተከተሉት አሳ አጥማጆቹ መረባቸውን ጥለው ዮሐንስና ያዕቆብ ለአባታቸው ትተው ጴጥሮስም ሁሉን ትተን ተከተል። በእርግጥ ጴጥሮስ ብዙ ንብረት አልነበረውም። አንድ አህያና አንድ ጀልባ ነበረው። ግን እሱስ ቢሆን potential አለ ተሰርቶ ያድግበታል። ስለዚህ ሁሉን ትተን ተከተልን ጌታ ሆይ ብለዋል። ሁሉን ነገር ጥለው በሄደበት እየሄዱ ባደረበት እያደሩ በዋለበት እየዋሉ ለ3 ዓመት ሌላ ሕይወት አልነበራቸው። የሰሜን ኢየሩሳሌም የገሊላ የሰሜን እስራኤል ሰዎች ናቸው። ይሁዳ መጥተው መሀል ከተማ ላይ እሱ ሲሄድ አብረው እየሄዱ ሲያስተምር አብረው እየተማሩ ከረሙ። እያዩት አረገ። አሁን መሄጃ አጡ። ይገርማቸዋል፣ ጨነቃቸው። ምክንያቱም 24 ሰዓት የሚያሳልፉት ከእሱ ጋር ነው። ግራ ገባቸው። በቃ ምን እንደሚያደርግ በጣም ያሳዝናል። ከትንሣኤ በኋላ ሲጀመር በጣም በጣም ያሳዝናሉ። ሐዋርያት ግራ ገብቷቸዋል። እያዩት በአሰቃቂ ሁኔታ ሞተ። አብዛኞቹ ፈርተው ሸሽተው ነበረ። ከዛ መሞቱ አዝነው ሳይጨርሱ ተነሳ። ከዛ ደጋግሞ ተገለጠላቸው፣ አዩት፣ ተረጋጉ። ከዛ ወዲያው ደግሞ አረገ። ሲያርግ እያዩት ቆሞ አንጋጠው እያዩት ከፍ ከፍ አለ። ከዛ መላእክት መጥተው በቃ እንደማይችሉ ስላወቁ ማለት ነው ኃይል እስክታገኙ ድረስ በኢየሩሳሌም ቆዩ አላቸው። ምን እስክታገኙ? ያለ ጌታ መቆየት ኃይል አይፈልግም። ከእሱ ጋር የከረማችሁት አሁን ኃይል የላችሁም፣ ያለ እሱ መቆየት አትችሉም። ስለዚህ ተሰብስበው መጸለይ ጀመሩ። በ10ኛው ቀን ድንገት አውሎ ነፋስና እሳት መጣ፣ ቤቱን አናወፀው። 120 ሆነው በጸሎት እየተጉ ነበር። ከመካከላቸው እመቤታችን ነበረች። የቤተ ክርስቲያን የልደት ቀን ተብሎ የሚታወቀው የጰራቅሊጦስ ቀን ነው። የቤተ ክርስቲያን የምን ቀን? የልደት ቀን። ቤተ ክርስቲያንን happy birthday ማለት ካማራችሁ መቼ ነው ልደቷ? በዓለ 50። በበዓለ 50 ነው። እስራኤል ከግብፅ ባርነት ነፃ በወጡ በ50ኛው ቀን በሲና ተራራ ነው እግዚአብሔር ሕጉን የሰጠው። አሁንም ድጋሚ ደገመውና የሐዲስ ኪዳኑ ፋሲካ ክርስቶስ ከታረደበት ከ50 ቀን በኋላ አዲሲቱ ሕገ ወንጌል በልባቸው ተጽፋ ሐዋርያት መንፈስ ቅዱስ ሞላባቸው ማለት ነው። ከዛ እንደወጡ በልዩ ልዩ ቋንቋ ተናገሩ። በተለያየ ቋንቋ ተገልጦላቸው መናገር ጀመሩ። እና አጋጣሚ ደግሞ ወቅቱ በዓል ነበረ። የበዓለ 50 የሚባለው የኦሪት በዓል ነበረ። ከየሀገሩ ያለው እስራኤላዊ በዓል ለማክበር ልክ እኛ ኢትዮጵያ እንደምንሄደው ለፋሲካ ለምናምን ተሰብስቦ ሁሉም እስራኤላዊ ከየሀገሩ ከግሪክም፣ ከሮምም፣ ከጣሊያንም፣ ከምንም፣ ከአረብ ሀገርም ብዙ ዝርዝሩ አለ። ሐዋርያት ሥራ ምዕራፍ 2 ላይ ታገኙታላችሁ። በሙሉ መጥተው ሲያዩአቸው ቋንቋ ተገልጾላቸው ይናገሩ ጀመሩ። እነዛ የገሊላ ገጠር አሳ አጥማጆች ማለት ነው። ከአረብ ሀገር የመጣው አረብኛ ሲያወሩ ሰማ ይሰማቸዋል። ደግሞ አረብኛ ቋንቋ ትምህርት ቤት አይደለም የገቡት፣ fluent ሆኖ እዛ ሀገር እንደተወለደ ሆኖ ነው የሚያወራው። እንዴ እነዚህ ሰዎች የእኛ ሀገር የገጠር ሰዎች አይደሉ? የገሊላ ሰዎች አይደሉ? እንዴ እኛ የኖርንበትን ሀገር ቋንቋ ከየት አመጡት ብለው በጣም ተደነቁባቸው። የዛ ሀገር ሰው ግን ቋንቋውን ስለማይሰማው አይ ሰክረው ነው፣ ጠጅ ጠጥተው ነው እንጂ እንዲህ የሚቀባጥሩት በሰላም አይደለም ማለት ነው። እንግዲህ ጠጅን እስከምናውቀው ድረስ ቋንቋ የምታውቀውን ያስጠፋል እንጂ አዲስ ቋንቋ ይጨምራል፣ የምታውቀውንም ያኮላትፋል። ይህን ጴጥሮስ ማለት ተነሳና ገና 3 ሰዓት ነው፣ በጠዋት 3 ሰዓት እንዴት እንጠጣለን? ሰቅላችሁ የገደላችሁት የናዝሬቱ ኢየሱስ ነው የሚያደረገው ብሎ 3000 ምዕመን ባለበት ሕዝብ ባለበት ቆሞ ሰበከ። ስንት ሺህ? ጴጥሮስ እኮ ሐሙስ ዕለት ሶስቴ ክዶታል አይደል? አንዲት አገልጋይ ሴት ፈርቶ ስትጠይቀው፣ አሁን እሷ ስልጣን የላት፣ እሰሩት ብትልም ያስረው የለም። መታ አንተ ከእሱ ጋር አልነበር ስትለው ፈርቶ ክዶታል። አሁን ግን ከእሱ ጋር ስላለ 3000 ሕዝብ ፊት አንድ ስብከት አስተማረ። በአንድ ስብከት 3000 ምዕመን አሳመነ። በስንት ስብከት? እኛ በ3000 ስብከት አንድ ሰው ማሳመን አንችልም። እሱ በአንድ ስብከት 3000 ሰው አሳመነ። ከዛ የክርስቲያኖች ቁጥር እየጨመረ እየጨመረ መጣ። ይህ ቀን የምን ቀን ይባላል? የቤተክርስቲያን የልደት ቀን ይባላል። ለምንድን ነው ቋንቋ የተገለጠላቸው? ልሳን ነው የተገለጠላቸው። ልሳን ማለት ቋንቋ፣ ልሳነ ግዕዝ የግዕዝ ቋንቋ፣ ልሳነ አምሃራ የአማርኛ ቋንቋ፣ ልሳነ እንግልጣ እንግሊዝኛ ቋንቋ ማለት። ልሳን ማለት ምንድን ነው? ቋንቋ። ቋንቋ ደግሞ ምንድን ነው? የአንደኛ ክፍል አማርኛ መጽሐፍ ድሮ ሲገልጸው ቋንቋ ምንድን ነው? መግባቢያ ነው። መግባቢያ ማለት ተናጋሪውም ይገባዋል፣ ሰሚው። ለምንድን ነው ክርስቶስ ለሐዋርያቱ የተለያየ ቋንቋ የሰጣቸው? ዞሮ እንዲያስተምሩ። ልሳን ማለት አንተ የማይገባ የምትለፈልፈው ተናጋሪውም ሰሚውም ካልገባው የሌላ ችግር፣ የጤና ችግር። ሁለቱም መግባባት አለባቸው። ማንም ያልደረሰበት ቦታ ወንጌል እንዲሰበክ ነው። ይህ ቀን የቤተክርስቲያን የልደት ቀን ሆነ ማለት ነው። ከዚህ በኋላ የተከሰተው ሁለተኛ ነገር ክርስቲያኖች አብረው ተሰብስበው ይጸልያሉ። አሁን ደግሞ አዲስ ቋንቋ አውቀዋል። መንፈስ ቅዱስ ከነሱ ጋር ነው። አንድ ላይ መኖር ጀመሩ። ይገርማቸዋል። በጣም ይሄ አቅሌሲያ ወይም gathering የሚባለው ወይም መሰብሰብ፣ church የሚለው አቅሌሲያ በግሪኩ የሚባለው ሕይወት በዚህ ጊዜ በትክክል ተኖሯል። እንግዲህ ፍቅርን በግሪኩ ሶስት ቃላት አሉ ፍቅርን ለመግለጽ፣ ፊሊያ፣ ኤሮስ እና አጋፔ የሚባል። አጋፔ የሚባለው የማህበር ፍቅር ነው። ኤሮስ romantic ፍቅር ነው። ፊሊያ ወንድማዊ ፍቅር ነው። እና በዚህ ጊዜ የነበሩ ክርስቲያኖች 120 ከዛ እየጨመሩ እየጨመሩ ነው የመጡት። በዛን ጊዜ የነበሩ ክርስቲያኖች በሙሉ አብረው መኖር ጀመሩ። ይሄ ማለት ምን ማለት መሰላችሁ? አሁን እዚህ ያለነው እዚህ ጉባኤ የምትማሩ ሰዎች ምዝገባ የተመዘገባችሁ በሙሉ ሁላችሁም ባንክ ያላችሁን እንትን ወደ አንድ account transfer ታረጉና፣ አይዟችሁ ምሳሌ ክው አላችኋል እና ሁላችሁ የሌለው ሰው ደስ ይለዋል፣ ያለው ግን በቃ እግሬን በሰበረው ነው የሚለው። እና ሁሉም ያለውን ንብረት አምጥቶ ቀሲስ ጋር ያስቀምጣል። የባንክ account ኡን transfer ያደርጋል። እኩል እንበላለን፣ እኩል እንጠጣለን፣ እኩል እንለብሳለን። ድሃ ሀብታም የሚባል ነገር የለም። እንደዚህ ነው የኖሩት የመጀመሪያዎቹ ክርስቲያኖች። አይገርም? ማን ያደርገዋል? እኔ አንድ ገጠመኝ ልንገራችሁ። የሆኑ ልጆች ገዳም ሄዳሉ። ኢትዮጵያ ውስጥ የግቢ ጉባኤ ዩኒቨርሲቲ ተማሪዎች ጉዞ ገዳም ሄዳሉ። ስምንት ሆነው እና ገዳም ሄደው የገዳሙ አባት ሊያስጎበኟቸው እንኳን ደህና መጣችሁ ልጆቻችን ይሏቸውና ኑ ብለው ወደ ውስጥ ይዟቸው ሲገቡ ሌላ አባት ወጡ። ከውስጥ ወጡና መጣችሁ፣ እንኳን ደህና መጣችሁ። ትናንት ማታ እንደምትመጡ እግዚአብሔር ነግሮኝ አይቻችሁ ነበር በራእይ እና እዚህ ስምንታችሁ እዚሁ ገዳም ውስጥ እንድትኖሩ እግዚአብሔር መርጧችኋል። ስለዚህ ያው በግዴታ ስለማይሆን ለማሰብ እድል ልስጣችሁ፣ አንድ 10 ደቂቃ ተነጋግራችሁ ጠብቁኝ ብለው ገቡ ወደ ውስጥ። ወይኔ እናቴ ማለት ጀመሩ። አንቺ ነሽ ገፋፍተሽ ያመጣሽ ይላል። አንዳንዱ ደግሞ እውነት እግዚአብሔር መርጦኝ ነው ይላል። ለ10 ደቂቃ 10 ሰዓት ሆነባቸው ተጨንቀው አባ ሲመለሱ ምን ወሰናችሁ? ቆይ አትንገሩኝ፣ እኔ ውሸቴን ነው ውሸቴን ነው። ምንም ያየሁት ራእይ ህልምም የለም። ግን ምንኩስና ማለት ምን እንደሆነ እንዲገባችሁ ነው። ውሳኔ ነው አይደለም? አዎ። እስቲ ተወው አሁን ብንባል ለመተው በጣም ይከብዳል። የመጀመሪያዎቹ ክርስቲያኖች ግን በጣም ባለጸጎቹ ድሆቹ እኩል ነበር የሚኖሩት። በዚያን ዘመን ክርስቲያን ሆኖ አንዱ ሲቸገር ሌላው የሚያይበት ዘመን ነበር። እኩል ነው የሚበሉ። በኋላ ኮሚኒዝም ምናምን ምናምን የሚባል concept በኋላ መጣ እንዳይመስላችሁ። ቤተክርስቲያን ነች መጀመሪያ ያደረገችው። አንድ አይነት ወጥ ህይወት ነው የነበራቸው እና እያመጡ ሁሉም ንብረታቸውን ያስቀምጡ ነው። አንዳንድ የሚያጭበረብር አይጠፋም። ለምሳሌ ሐናንያና ሰጲራ የሚባሉ እዚሁ ሐዋርያት ሥራ ምዕራፍ 5 ላይ ባልና ሚስት ሁሉም እያመጣ መሬቱን እየሸጠ ለሐዋርያት ገንዘብ ሲሰጥ ባልና ሚስቱ ተመካከሩና እንደው አሁን ገንዘባችን ሰጥተን ይሄ ማህበር ቆይቶ ቢፈርስስ ብለው አሰቡ። ስለዚህ ግማሹን እንስጥና በግማሹ እንግባ ማህበር ውስጥ ተባባሉ። ባልና ሚስት ካሉ ዝም የሚቀልዱ። ለሌላ ጊዜ በእርግጥ ባልና ሚስት እንትን financial decision ላይ መወያየት አለባቸው፣ ግን መንፈስ ቅዱስን ለማታለል አለ። ከዛ መጣና ባልየው ይኸው አለ ጴጥሮስ ፊት፣ ይሄ ብቻ ነው አለው። አዎ ይሄ ብቻ ነው። መንፈስ ቅዱስን ታታልል ዘንድ እንዴት ሰይጣን በልብህ ገባ?
ወዲያውኑ ተቀሰፈና ሞተ ሰው። ከዛ ሚስት መጣች። ይሄ ብቻ ነው የሸጣችሁት አላት። አዎ፣ ባልሽን የወሰዱት ሬሳውን የወሰዱት ሰዎች አንቺን ይወስዱሻል። ሁለቱም ተቀሰፉ። ምናልባት ቅጣቱ ከመጠን ያለፈ ሊመስለን ይችላል። ያደረጉት ነገርና የተቀጡት እነዚህ ሰዎች በስጋ ተቀጡ እንጂ በሰማይ ዋጋ ሊያገኙ ይችላሉ። ይህን የሚያውቀው ማን ነው? በምድር ግን ቤተ ክርስቲያንን ሰው እንዳይዳፈራት መንፈስ ቅዱስ አስጠነቀቀ በእነሱ ማለት ነው። እና ክርስቲያኖች አንድ ላይ ሆነው አብረው ይበላሉ፣ ይጸለያሉ፣ ይማራሉ። በጣም ጥሩ ሕይወት መኖር ጀመሩ። ግን እየቆየ ሲመጣ ችግር መጣ። ምን መጣ መሰላችሁ? 12ቱ ሐዋርያት ስብከት ትተው ስለ ምግብ ጉዳይ እንትኑ ተፈጨ ስንዴው እንትኑ ምና ማለት ጀመሩ። ሰዎች ደግሞ መስተንግዶ ላይ ተበደልን የሚሉ ሰዎች መጡ። ለእኔ ሲሆን ወጥ የምትጨልፈው እሷ የሚሉ አይነት ማለት ነው። ለእኔ ሲሆን ስለዚህ ችግር ሲመጣ ወንጌሉ ተረስቶ ይሄ ማለት ምን መሰላችሁ? ቤተክርስቲያን charity ስራ መስራት አለባት፣ ግን ከመጠን ማለፍ የለበትም። ከኔ ጋር ናችሁ? ምግቡ ምኑ መስተንግዶ ያስፈልጋል። ግን አሁን እዚህ የምታስተናግዱ ሰዎች አታስተናግዱ አይደለም፣ አስተናግዱ። ግን እድሜ ልክ አስተናጋጅ መሆን የለባችሁ። አንዳንዴ ማስቀደስ አለባችሁ። ገብቷችኋል? አዎ። ካለፈ መጥፎ ነው። ከሆነ በላይ ሲያልፍ የማርታ syndrome ይባላል። ማርታ የምትባላለች ማስተናገድ የምትወድ ወንጌል ላይ እና ከመጠን አልፎ የማርታ የሚገርማችሁ ጌታ ቤቷ መጥቶ ስታስተናግድ ነበር። መጨረሻ ላይ ጌታ ለሁለተኛ ጊዜ ወንድማቸው አልዓዛር ሞቶ መጣ። ሲመጣም ውጭ ውጭውን እያስተናገደች አገኘችው። ቀድማ ተቀበለችው። እኔ የገረመኝ እሷ ነው። ሶስተኛ ጌታ ቢታንያ ለሶስተኛ ጊዜ መጥቶ ሰው ቤት ስምዖን የሚባል ሰው ቤት ተጠርቶ እንግዳ ሲስተናገድ ማርታ እያስተናገደች ነበር። ሰው ቤት ማለት ነው። በቃ ይሄ አትቀመጥ ያለው ሰው የለም። ትምህርት ቁጭ ብሎ መማር አይፈልግ፣ ይቁነጠነጣል። እንትኑን ሳላረገው በቃ እንደዚህ መሆን የለብንም። እና ሐዋርያት ምን አሉ መሰላችሁ? ከኔ ጋር በሉ፣ የእግዚአብሔርን ቃል ትተን ማዕድን ልናገለግል አይገባንም። ምንን ትተን? ማዕድ አያስፈልግም አልተባለም፣ ግን ከቃሉ አይበልጥም። የትኛውም መስተንግዶ ወንጌል ትምህርት ሲሰጥ ቁጭ ብሎ ከመስማት ከከለከለ እሱ መስተንግዶ አይደለም። ስለዚህ ሐዋርያት ሰባት ሰዎች ምረጡልንና እንሹም፣ ሰባት ሰው ከእናንተ ምረጡ፣ የታመኑ ሰዎች ለእነሱ እንሹም፣ እኛ ወደ ወንጌል ስራው እንሄዳለን አሉ። ሰባት ሰዎች ተመረጡ። ዲያቆናት ምንላቸው ማለት የመጀመሪያዎቹ ዲያቆናት። ይህ ዲያቆናት ሰንበቴ ላይ active የሚሆኑ ለዚህ ነው ይባላል። መጀመሪያ የተሾሙት ለምንድን ነው? ለማዕዱ ነው። ሰባት ዲያቆናት እነ ቀዳሜ ሰማዕት ቅዱስ እስጢፋኖስ፣ ቅዱስ ፊልጶስ፣ ሰባት የታመኑ የተመረጡ አሉ። ያው ከሰባቱ መካከል እንግዲህ ብዙ ስራ የሰሩ አሉ፣ ብዙ የሰሩባትም አሉ። በኋላ እናያቸዋለን። እና ሐዋርያት ይህን አደረጉ። የቤተ ክርስቲያን የመጀመሪያው ሕይወት እንግዲህ አቅሌስያ የሚባለው በዚህ አበቃ ማለት ነው። ከዚህ በኋላ ግን አሁንም ችግር የሆነው ምንድን ነው? ክርስቶስ ለሐዋርያቱ አደራ የሰጣቸው ሂዱና ለዓለም ሁሉ ወንጌልን ምን በሉ። እነሱ ግን ኢየሩሳሌም ላይ ቁጭ ብለው አብረው እየበሉ አብረው እየተኙ አብረው እየኖሩ ተመችቷቸው እዛው ቀሩ። ወንጌሉ ተገድቦ እዛው ከተማ ውስጥ ሊቀር ሆነ ማለት ነው። ይህ ጊዜ አንድ ችግር ተፈጠረ። ከሰባቱ ዲያቆናት አንዱ ቀዳሜ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስ ዲያቆን ነው። 8000 ሰው ያሳመነ ዲያቆን ነው ብቻውን። እና በአፍም በመጽሐፍም የሚችለው ያልነበረ አላስቀምጥ ብሏቸው ነበር አይሁድ። ከተለያየ ምኩራብ የመጡ በዓል ሊያከብሩ የመጡ አይሁድ መሃል ቆሞ ብቻውን ተከራክሮ ይናገርበት ከነበረው መንፈስ የተነሳ ሊቃወሙት አልቻሉም። በጥበብና በመንፈስ ይናገራቸው ነበር። መጨረሻ ላይ እስጢፋኖስን መቋቋም ሲያቅታቸው ከከተማ አውጥተው በድንጋይ ወግረው ገደሉት። ጌታ ሆይ ይህንን ኃጢአት ምን አትበልባቸው አትቁጠርባቸው ብሎ ጸልዮ የመጀመሪያው ሰማዕት ሆነ። ወጣት ነው በእድሜ። እሱ በድንጋይ ተወግሮ ሲሞት የክርስቲያኖች ማህበር ተረበሸ ማለት ነው ማህበሩ። ስለዚህ ክርስቲያኖች ተበተኑ። ይህ ምን ሆነ? የቤተ ክርስቲያን ስደት ይባላል። የቤተ ክርስቲያን ምን ተበተኑ ክርስቲያኖች ማለት ወደ የሀገሩ እግሬ አውጪኝ ብለው ወጡ። ወንጌልን ለዓለም ዞራችሁ ስበኩ ሲባሉ አልሰሙም ነበር። አሁን ሲሸሹ መስበክ ጀመሩ ማለት ነው። ቤተ ክርስቲያን ስደት ላይ ብትሆንም ወንጌል ግን ይቆማል። አንዳንድ ሰው የሆነ ችግር ሲፈጠር በቃ አሁን ስብከት ምናምን አይደለም ጊዜው ለወንጌል አይደለም የሚባል ነገር፣ በምንም ስደት ላይ ቤተክርስቲያን ስብከት አቁማ አታውቅም። ሁሉንም መጥፎ ነገር ለጥሩ ነው የምትጠቀምበት። ሁሉም ተበተኑ። ኢትዮጵያዊን ጃንደረባ ያስተማረው ፊልጶስ ወደ ሰማርያ ሲሸሽ ነው መንገድ ላይ ነው ጃንደረባውን ወደ ጋዛ ተብሎ የሰበከው። ሁሉም እግሬ አውጪኝ ብለው በሄዱበት ወንጌልን ሰበኩ። የቤተ ክርስቲያን ስደት ክርስትና በዓለም እንዲስፋፋ አደረገ። አሁን ሐዋርያት ሥራን እያጋመስነው ነው። ከዚህ በኋላ በአንጾኪያ ለመጀመሪያ ጊዜ ብዙ ሕዝብ አስተምረው ክርስቲያን ተብለው ተጠሩ። ክርስቲያን የሚለው ስም ለመጀመሪያ ጊዜ አንቲዮክ ወይም አንጾኪያ በምትባለው ከተማ ክርስቲያን በሚል ስም የተጠሩ። ክርስቲያን በሚል ስም ለመጀመሪያ ጊዜ ተጠሩ ማለት ነው። አሁን ምዕራፍ 15 ላይ ደርሰናል። ሐዋርያት ሥራ። ከዚህ በኋላ ቤተክርስቲያን ውስጣዊ ችግር ደግሞ ገጠማት። ምንድን ነው የገጠማት? በጣም ባጭሩ ልንገራችሁ። እንግዲህ ቤተክርስቲያን ከሁለት ወገን ነው ሰው የሰበሰበችው። አንደኛ ሙሉ በሙሉ የአይሁድ እምነት የተቀበሉ Jewish የምንላቸው እስራኤላውያን ነው። ሁለተኛ ደግሞ ከግሪክ፣ ከሮም፣ ከግብፅ፣ ከአረብ፣ ከምን የመጡ አህዛብ ይባሉ የነበሩ፣ የኦሪትን እምነት የማያውቁ የነበሩ አሁን ለመጀመሪያ ጊዜ ወደ ሃይማኖት መጡ ማለት ነው። ሁለቱ አብረው ሲሆኑ ትንሽ እንደቆዩ ጸብ ተጀመረ። አንደኛ አይሁዳውያን እኛ እኮ ኦሪትን የተቀበልን ሕጉን ጠብቀን የኖርነው፣ እናንተ እዚህ ጣዖት ስታመልኩ ኖራችሁ ብለው ራሳቸውን ከፍ አሕዛብን ዝቅ አድርገው ያያሉ። አሕዛብ ደግሞ ምን እናንተ አይደለም የሰቀላችሁ ጌታ እያሉ እነሱም ደግሞ የዋዛ አይደሉም ይመልሳሉ። እርስ በርስ መናናቅ ጀመረ። በቤተ አይሁድና በቤተ አሕዛብ መካከል ጸብ ሆነ። ጸቡ እየከረረ ግን የመጣው በምንድን ነው? አሕዛብ ግዝረት አያውቁም፣ አይገረዙም። እስራኤላውያንስ ይገረዛሉ። አንድ ሰው ልክ ዛሬ እንደመጠመቅ የዛኔ ግዝረት ግዴታ ነው። ወንዶች ሁሉ ይገረዛሉ፣ ሴቶች አይገረዙም። ሴቶች ከተገረዘ ወንድ ጋር ጋብቻ ፈጽመው ለመጀመሪያ ጊዜ ሩካቤ ሲፈጽሙ የሚፈሳቸውን ደም እንደ ግዝረት ቃል ኪዳን አካል አድርጎ እግዚአብሔር ይቀበላቸው። ስለዚህ ግዝረት ሁለቱም ነበራቸው በአይሁድ ዘንድ። አሕዛብ ደግሞ አይገረዙም። እስራኤላውያን የሚበሉት ምግብ አለ፣ የማይበሉት ምግብ አለ አይደል? የሚጸየፉት። አሕዛብ የሚንቀሳቀስ ነገር ሁሉ ምን ይላል? ይበላሉ። ስለዚህ እነዛ ሲበሉ ሲያዩ ይጸየፏቸዋል። እንዴት ይህን ይበላሉ ይላሉ። እነዚህ ደግሞ ክርስቶስ ይህን ብሉ ይህን አትብሉ አለ ወይ? ምን ችግር አለ ይላሉ። እነዛ ሰው ሳይገረዝ እንዴት የእግዚአብሔር ሕዝብ ሊሆን ይችላል ይላሉ። እነዚህ ደግሞ ክርስቶስ ተጠመቁ እንጂ ተገረዙ መች አለ። ነገሩ በጣም ከፍ እያለ እያለ መጥቶ ቤተ ክርስቲያን ተበጠበጠች ማለት። ይህን ጉዳይ ለመፍታት የአሕዛብ ሐዋርያት ተብለው የሚጠሩት ቅዱስ ጳውሎስና በርናባስ ወደ ኢየሩሳሌም መጡ። የመጀመሪያው ጉባኤ ኢየሩሳሌም ወይም the Council of Jerusalem የሚባለው ሐዋርያት ሥራ ምዕራፍ 15 ላይ የተጻፈው ማለት ነው። የሲኖዶስ ስብሰባ ተካሄደ። ቅዱስ ሲኖዶስ ዝም ብሎ አሁን የተፈጠረ ነገር እንዳይመስላችሁ፣ በሐዋርያት ዘመን ነው የተጀመረው። የመጀመሪያው ሲኖዶስ አፈ ጉባኤ ያለው፣ የመጀመሪያዎቹ ሊቃነ ጳጳሳት ሐዋርያት የመሩት፣ ከየሀገሩ ከየሀገረ ስብከቱ ሰው ተሰብስቦ ልክ ከዚህ ተነስተው ወደ ሀገረ ስብከታቸው እንደሚሄዱት የኛ አባቶች ተሰብስበው ኢየሩሳሌም ላይ ተገናኙ፣ ተወያዩ። ክርክሩ ምንድን ነው? ግዝረት ያስፈልጋል ወይስ አያስፈልግም? አሕዛብ የግድ መገረዝ አለባቸው ወይ? እስራኤልስ መገረዝ ማቆም አለባቸው ወይ? ግዝረት አያስፈልግም ብለን እነሱ እናስቁማቸው ወይስ በሚለው ላይ ተወያዩ። መጨረሻ ይሄ የሲኖዶሱ መግለጫ ነው። ሐዋርያትና ሽማግሌዎች ወንድሞችም በአንጾኪያ፣ በሶርያ፣ በኪልቅያ ለሚኖሩ ከአሕዛብ ወገን ለሆኑ ወንድሞች ሰላምታ ያቀርባሉ። ያላዘዝናቸው ሰዎች ከእኛ ወጥተው፣ በጣም ይሄ ደስ የሚል ቃል ነው። እስቲ በሉ፣ ያላዘዝናቸው ሰዎች ከእኛ ወጥተው። ሲኖዶስ ከድሮም የሚቸገረው ያላዘዛቸው ሰዎች ከእሱ ወጥተው የሚቀባጥሩት ነው። ያላዘዝናቸው ሰዎች ከእኛ ወጥተው ትገረዙ ዘንድና ሕግን ትጠብቁ ዘንድ ይገባችኋል ብለው ልባችሁን እያወኩ በቃል እንዳናወጿችሁ ስለሰማን ስለ ጌታችን ስለ ኢየሱስ ክርስቶስ ስም ነፍሳቸውን ከሰጡት ከምንወዳቸው ከጳውሎስና ከበርናባስ ጋር የተመረጡትን ሰዎች ወደ እናንተ እንልክ ዘንድ በአንድ ልብ ሆነን ፈቀድን። ራሳቸው ደግሞ በቃላቸው ያንኑ ይነግሯችሁ ዘንድ ይሁዳና ሲላስን ልከንላቸዋል። ስለዚህ አሉ የሲኖዶስ ውሳኔ፣ ለጣዖት ከተሰዋ ከደምም ከታነቀም ከዝሙትም ትርቁ ዘንድ ከዚህ ከሚያስፈልገው በስተቀር ሌላ ሸክም እንዳንጭንባችሁ እኛና መንፈስ ቅዱስ ፈቅደናል። ማና ሲኖዶስ ሲወስን አሁን እኛና ማ ፈቅደናል። ስለዚህ ከዚህ ሁሉ ራሳችሁን ብትጠብቁ በመልካም ትኖራላችሁ፣ ጤና ይስጣችሁ ብለው የመጀመሪያው ሲኖዶስ ውሳኔ ተላለፈ ማለት ነው። በአጠቃላይ ግን ነገሩ እንዴት ተፈታ መሰላችሁ? ቅዱስ ጳውሎስ አብራርቶ ጽፎታል። ማንም እንግዲህ ጸብ የተጣሉት አሕዛብና እስራኤላውያን ናቸው። ከሁለቱ የተገረዘው ማን? የማይገረዙትስ? እነዚህኞቹ መገረዝ አያስፈልገንም፣ እነሱ መገረዝ ቢያቆሙ ጥሩ ነው ይላሉ። እነዛ ደግሞ እኛም እንገረዛለን፣ እነሱ ቢገረዙ ይሻላቸዋል። ከዚህ ጉባኤ በኋላ የተወሰነው ውሳኔ ምንድን ነው? ማንም ተገርዞ ሳለ ተጠርቶ እንደሆነ ወደ አለመገረዝ አይመለስ። ማለት አሕዛብ የነበሩት ሰዎች፣ ማለት እስራኤል የነበሩት ሰዎች ሲገረዙ ማለት የቆዩ፣ ተገርዘው ወደ ክርስትና የተጠሩት ወደ አለመገረዝ አይመለሱ። አሁንም ልጆቻቸውን በማስገረዛቸው ምን ይበሉ? ይቀጥሉ። ማንም ሳይገረዝ ተጠርቶ እንደሆነ ደግሞ ከአሕዛብ ወገን የተጠራ ከሆነ አይገረዝ። መገረዝ ቢሆን አለመገረዝም ቢሆን ከንቱ ነው። የእግዚአብሔርን ትእዛዝ መጠበቅ ነው እንጂ። የማንን ትእዛዝ? ትእዛዝ መጠበቅ ነው እንጂ እያንዳንዱ በተጠራበት መጠራት እንዲሁ ይኑር። አሁን የእናንተ favorite ጥያቄ አለ፣ አሳማ ይበላል አይበላም? አሁን እሱን እዚህ ጥቅስ ውስጥ አስገቡት እስቲ። ማንም ተገርዞ ሳለ ተጠርቶ እንደሆነ ወይም ማንም አሳማ እየበላ ተጠርቶ እንደሆነ አሳማ ወደ አለመብላት አይመለስ። ማንም አሳማ ሳይበላ ተጠርቶ እንደሆነ አይብላ። ገብቷችኋል? እስራኤላውያን የኦሪትን ሕግ ይጠብቁ ነበር። በዛው ሕጉን በመጠበቅ ምን ይበሉ? ሳይቀበሉ የነበሩ ግን አይገደዱ ይላል። ገብቷችኋል? ስለዚህ እኛ ኢትዮጵያውያን አሁን ግዝረት እንፈጽም ነበር አልነበር? እንፈጽማለን አንፈጽም? አሳማ እንበላ ነበር አንበላም ነበር? አንበላም ነበር። አሁን አሳማ ሲባል ምናልባት ይሞካክራል። አህያ ብትለው አይበላም፣ ለጭቅጭቅ ካልሆነ በስተቀር የውሻ ብትለው በስመ አብ ነው። ስለዚህ አንበላም ነበር። ስለዚህ ሳይገረዝ የተጠራው ወደ አለመገረዝ ምን አይበል አይመለስ ብለው ወሰኑ። እዚህ ላይ አንድ ነገር ነግሬያችሁ ባልፍ ደስ ይለኛል። ብዙ ጊዜ ፕሮቴስታንቶች ለዚህ ጉዳይ የተወሰነው ውሳኔ ጾም፣ ጸሎት፣ ስግደት አያስፈልግም፣ ምግባር፣ በጎ ስራ አያስፈልግም ለማለት ይጠቅሱታል። ቅዱስ ጳውሎስ ይህንን በግዝረትና ግዝረት ያስፈልጋል አያስፈልግም በሚል ጉዳይ የተነሳውን ጭቅጭቅ አንዴ ቀና ብላችሁ ስሙ። ቅዱስ ጳውሎስ እንግዲህ ግዝረት የኦሪት ሕግ ነው አይደል? ነው አይደል? እሱን ካልፈጸመ ሰው እንዴት ይጸድቃል ይላሉ እስራኤላውያን። ቅዱስ ጳውሎስ ደግሞ ሰው በሕግ አይደለም የሚጸድቀው በእምነት ነው። ምን ማለቱ ነው? በመገረዝ ሳይሆን በክርስቶስ ምን በማለት በማመን ነው ብሎ የተናገረውን ቃል፣ ለግዝረት የተናገረውን ቃል በአጠቃላይ መጸለይ፣ መስገድም፣ መጾምም ምንም አያስፈልግም፣ ምግባር የሚባል ነገር አይኑን አያሳየን የሚል ትምህርት በኋላ የተነሱ መናፍቃን አምጥተዋል። ይሄ ያለ context ኡ አውጥቶ የሆነ ነገር መናገር ነው ያልተባለበት። ጳውሎስ እያወራ ያለው specifically ስለ ግዝረት፣ ስለ ግዝረት ብቻ ሳይሆን 613 የአይሁድ ሕጎች አሉ። እንዲህ አድርጉ፣ እንዲህ አታርጉ፣ አትንካ፣ አትቅመስ፣ እንዲህ አትሂድ፣ እንዲህ በዚህ በዚህ አትሂድ የሚሉ እነሱን ሁሉ ሕግ መፈጸም አያስፈልግም። ቅድም በጣም ደስ የሚል ቃል አንብቤላችሁ ነበር። መገረዝም ቢሆን አለመገረዝም ቢሆን ከንቱ ነው ይልና የማንን ትእዛዝ? ስለዚህ እግዚአብሔር ትእዛዝ ያስፈልጋል አያስፈልግም? ያስፈልጋል። ትእዛዝ አያስፈልግም ለማለት ይህን መጥቀስ የለብንም። መገረዝ ነው ያለው ለይቶ። ቅዱስ ጳውሎስ በሌላ በሮሜ 3:29 ላይ ምን አለ? እግዚአብሔር የአይሁድ ብቻ አምላክ ነውን ይላል። የአሕዛብስ ደግሞ አምላክ አይደለምን? አዎን፣ የተገረዘን ስለ እምነት ያልተገረዘን በእምነት የሚያጸድቅ አምላክ አንድ ስለሆነ የአሕዛብ ደግሞ አምላክ ነው ይላል። የተገረዘን ስለ እምነት ያልተገረዘን ደግሞ በእምነት ያጸድቃል። ገብቷችኋል? ስለዚህ ይሄ ጉዳይ የሚወራው ስለ ምግባር አይደለም። ሌላ ቦታ ላይ ደግሜ ሳነሳው ግራ እንዳይገባቸው። እንግዲህ ቤተክርስቲያን አባቶቻችን ሐዋርያት 12ቱ ሐዋርያት ወደ የሀገሩ ዞራችሁ ወንጌልን ምን በሉ። በጣም እንደው አንዴ ቀና በሉና ስሙ። ሐዋርያት ወንጌልን ሰበኩ ሲባል እኛ አሁን ዛሬ በየሀገሩ እየሄድን ነው። አሁን እኔም እዚህ መጥቻለሁ እንደምንሰብከው አይደለም። ማለት ቪዛ ተልኮላቸው invite ተደርገው መምህራችን መጥተዋል ተብሎ አይደለም። የሐዋርያት ስራ ማለት ምን መሰላችሁ? ለምሳሌ ሳውዲ አረቢያ ላይ እኔ አሁን ሄጄ ሳውዲ ውስጥ ክርስትናን ብሰብክ እሱ ነው በቃ የሐዋርያት ስራ። እኛ አሁን አሜሪካ መጥተን በሚያሳዝን ሁኔታ እንደ ኤምባሲ ሰራተኛ community ሰብስበን ነው አስተምረን የምንሄደው አይደለም። ካስተማርን አይቀር በትክክል አገልግሎት የሚባለው አሜሪካውያንን የማያምኑትን ካስተማር እሱ ትክክለኛ የሐዋርያት ስራ። አለዚያ ግን ያመነውን ማበረታታት ነው። ይሄ ገና ስራ ጀመረ። የሐዋርያት ግን በጣም risk ያለው ወደሆነ ሀገር ሄደው ሲሰብኩ ለሕይወታቸው አደጋ ላይ ሊጥል የሚችል አገር ላይ ጭንቀታቸው ምን ነበር? እንዴት አድርጌ በምን በኩል ገብቼ ልስበክ? ቋንቋ ይችላሉ አይደል? ተገልጾላቸዋል። ግን በምን አገባብ ልግባ እያሉ ይጨነቁ ነበር። የተወሰኑትን ልንገራችሁ። ለምሳሌ ቅዱስ ዮሐንስ ወንጌላዊ እንዴት ነው ያዝን ነበር ወንጌል ሳልሰብክ። ሁሉም ሐዋርያት ጭንቀታቸው ወንጌል ሳይሰብኩ ማደር ነበር። በቃ ታስሮ ቀረ የክርስቶስ ወንጌል ለእኛ አደራ ሰጥቶን እኔ እዚህ ቁጭ ብዬ ብለው ይከፋል። ከዛ ወደ አንድ ኤፌሶን የምትባል ከተማ ሄደ ዮሐንስ። ሲሄድ ከማን እንደሚጀመር አሁን አሜሪካ ውስጥ አመታችሁ ዋሽንግተን ዲሲ ብታቆሙ ስበክ ብባል ቋንቋውን በዚህ ሀገር ሰው ደረጃ መናገር ብችል ከማን ነው የሚጀምረው? ከኤርፖርት ሰራተኛው ነው ወይስ ገባ ብዬ መሀል ከተማ ላይ? እሱም ጭንቀት ነው። እና ማርቆስ ለምሳሌ ግብፅ ሄዶ አንድ ጫማ ሰፊ ጋር ሄዶ ቆመ። ሲቆም ጥሩ chance አገኘ። ምንድነው? ጫማ ሰፊው ድንገት ተሳስቶ ወስፌ ወጋው። ሲወጋው አምላኬ ብሎ ጮኸ በግሪክ። ምን ማለት ነው አምላኬ ሲለው አላውቅም እኔ ሲሉ ሰምቼ ነው የጮኹት አለ። አምላክ ማለት ብሎ አስተማረው። በዛው ክርስቲያን አደረገው። ግን ሁሉ ይሄ ገጠመኝ ሁሉ አይገኝም አይደል? ከማን ጀምር? ዮሐንስ ወንጌላዊ ይገርማችኋል። እዛ ከተማ ሲገባ እዚህ ከተማ ውስጥ በጣም influential የሆነ ሰው ማን ነው የሚለውን ሲያጣራ አንዲት ሴትዮ አለች፣ ሮምና ትባላለች። የአገሪቱ ንጉሥ የልጆቹ ሞግዚት ነች። እና በጣም ትንሽ ጸባዩ አስቸጋሪ ነው። በጣም ጉረኛ ነች። እኔ የነገስታት ዘር ነኝ ትላለች። አይደለችም፣ ግን የነገስታት ዘር ነኝ ብላ ታስወራለች። እና ይህን መረጃ ሲሰማ ዮሐንስ ደቀ መዝሙሩን አብሮኮሮስ የሚባል አብሮት ይዞ ሄዶ የነገስታት የዘሮች ዘመዶች ነን ብሎ መጣ ማለት ነው። ደነገጠች ሴትዮዋ። ይሄ ነገር እውነት ነው እንዴ ብላ ማለት ነው። አንዳንዴ ዋሽተህ እኮ ስትደጋግመው ታምነዋለህ አይደል? እና የነገስታት ዘር ነኝ ብላለች አይደል? የዘሮች ዘመዶች ነን ሲሏት ኧረ ግቡ አለች። ዮሐንስን እንጨት ፈላጭ፣ እንትን አብሮኮሮስን ውሃ ቀጂ አድርጋ ቀጠረች። ዮሐንስ እንጨት እየፈለጠ ዛሬም ሳልሰብክ ማደሬ ነው እያለ ያስባል። መጨረሻ ይቺ ሴት የንጉሱን ልጆች ልዑላኑን ይዛ ጣዖት ቤት ገብታ ልትሰግድ ልትሄድ ስትል ኑ ብላ ዮሐንስና አብሮኮሮስን አስከትላ ይዛቸው ትሄዳለች። ጣዖት ቤቱ ሲገቡ ጣዖቱ ላይ በትክክል ሰይጣን ያደረበት ጣዖት ስለነበር ልክ ዮሐንስና አብሮኮሮስ ሲገቡ ሰይጣኑ እነሱን ሲያይ መቋቋም አቅቶት ቤቱን አናወፀው። ሁለቱ ልዑሎች ሞቱ። በጣም ደነገጠች። እናንተ ኃጢአተኞች አለች፣ አማልክት እናንተን አይቶ ልጆቹን ቀሰፏቸው ብላ ሄዳ ዮሐንስን በጥፊ መታቸው። አስነሱልኝ አትይም ወይ ለምን ትማቻለሽ? ጭራሽ አለች። ተንበርክኮ ጸለየ፣ ሙታኑን አስነሳ። በዚህ አመነች በክርስቶስ። እሷን አሳመነ፣ አጠመቀ። የእሷን ቤተሰብ በሙሉ አጠመቀ። የመጀመሪያዋን ቤተ ክርስቲያን እሷ ቤት ውስጥ አቋቋሙ ማለት ነው። አሁን ሶስተኛ ዮሐንስ መልእክት ቤት ስትገቡ አንብቡት። ለተከበርሽ እመቤቴ ብሎ ነው የሚጽፍላት። ለምን? የእሷ አገልጋይ አልነበር? አዎ፣ ለእመቤቴና በእሷ ስር ላሉ ለልጆቿ ይላል። እንደዚህ ነበር የሚለው። ቅዱስ ቶማስን ልጨምርላችሁ፣ ከኔ ጋር ናቸው። ቶማስ ደግሞ ህንድ ሀገር ነው የሰበከው። ቶማስ ደግሞ እንዴት ሄጄ ልስበክ? የሁሉም ታሪክ በጣም The Eminent Fathers፣ The History of the Eminent Fathers የሚል መጽሐፍ ኦንላይን ማግኘት ትችላላችሁ። በጣም የእያንዳንዱ ሐዋርያት እንዴት ሄደው እንደሰበኩ። ቶማስ ህንድ ውስጥ ያለ ንጉሥ ቤተ መንግስት፣ የሰሎሞንን ቤተ መንግስት የዛ replica እንትን ውስጥ ህንድ ውስጥ ድጋሚ ማሰራት ይፈልጋል እና ከእስራኤል መሐንዲስ ፈልጉልኝ እያለ ይጠይቃል። ከዛ ቶማስ እኔ ያለው መሐንዲስ ነኝ ብሎ መጣ ማለት ነው ንጉሱ ጋር። ከዛ ሲያየው ደስ አለው። ከእስራኤል መሐንዲስ መጣ ብሎ ጫካ አሳየውና ይህን ጫካ አስመንጥረህ በጥቂት ወራት ውስጥ ቤተ መንግስት ስራልኝ፣ እኔ ሌላ ሀገር ቆያለሁ፣ ካለቀ በኋላ ነው የምመጣው ብሎ ንጉሱ ሄደ። ይገርማቸዋል። ጫካ መንጥር ተብሎ በጣም ብዙ ገንዘብ ተሰጠው። ቶማስ ተቀበለ። በዛ ሰዓት ንጉሱ አዲስ ቤተ መንግስት ሊያሰራ ፕሮጀክት ሊጀምር ገንዘቡን ሲሰጥ ህዝቡ ደግሞ በረሃብ እያለቀ፣ በጣም ብዙ ህዝብ በረሃብ እየሞተ ነው። እሱ ደህና ቤተ መንግስት እያለው ሌላ የነገር ፖለቲካው መሰለኝ እና ቤተ መንግስት ሊያሰራ ፕሮጀክት ጀመረ። አሁን ቶማስ እሱ ሲሄድለት እሻለና ምንም አንድ ዛፍ አልነካም። እየሄደ ለድሆች ያንን ገንዘብ ምን ማድረግ ጀመረ? መስጠት። ለድሆች በዛ ወንጌል መስበክ። በቃ ህዝቡ ደስ አለው። በቃ ሀገሩ ተቀየረ። አሁን አንድ ወሬኛ ሰው አይጠፋም ማለት ሄዶ ንጉሱ ጋር ኧረ ንጉሱ ገንዘብን ጨረሰው ለድሃ እያደለ እያበደ መጣ። ንጉሱ ሲመጣ አንድ ዛፍ አልተነካም። ከዛ አስጠራው። የታለ የታለ ቤተ መንግስቱ? አይ እኔ በሰማይ ነው ቤተ መንግስት የሚሰራ፣ ድሃ ማብላት በሰማይ ቤት መስራት ነው አይደል? ንጉሱ በጣም ተበሳጨ። በቃ ሄደህ ትጨርሰዋለህ፣ ችግር የለውም፣ ነገ እንዲሰቀል ብሎ ወሰነ ማለት ነው። እስር ቤት ጣለው። በማግስቱ ሊገደል ያን ቀን ማታ የንጉሱ ልጅ ሞተ፣ ልዑሉ ሞተ። ከዛ ሀሳብ ሁሉ ለልጁ ሆነ፣ ለቅሶ ሆነ፣ አገሩ ተበጠበጠ። ከዛ በማግስቱ ሊቀበር ይዘውት እየሄዱ እያለ ልዑሉ ድንገት ተነሳ ከሞት። ደስ አላቸው፣ እልል አሉ፣ ተደሰቱ። ከዛ ንጉሱ ቀርቦ ልዑሉን ሲያናግረው ነፍሴን መላእክት ይዘው በሰማይ ወሰዷት እና ሶስት ያማሩ ቤተ መንግስቶች አሳዩ። የመሀለኛውን መረጥኩኝ፣ ይሄኛው ደስ ይላል፣ እዚህ ልግባ ስላቸው እሱ ቶማስ ለአባት እየሰራለት ያለው ቤተ መንግስት ነው አለ። ከዛ ነፍሴ ተመለሰች አለ። በጣም ንጉሱ ደስ ብሎ ኧረ ሌላም ቤተ መንግስት ስራ እያለ ገንዘብ እየሰጠው ማላንካራ ትባላለች ያቺ የመጣባት የማላንካራ ኦርቶዶክስ ነው የሚባሉት አይደል? ህንዶች ማለት ነው። ሐዋርያት በእንደዚህ መልኩ ገብተው ወንጌልን በየሄዱበት ሀገር ሰብከዋል። በረከታቸው ይደርብን። ደህና ደህናውን አወራው እንጂ አንዳንድ ሐዋርያት ደግሞ አገባቡን ባለማወቅ ብዙ ስህተት ሰርተዋል። መጀመሪያውን ዮሐንስና ጴጥሮስ ሊሰብኩ ሄደው ጣዖት የሚመለክበት ቦታ ላይ ሄደው ጣዖት በዓሉ መሀል ላይ ይሄ እንጨት ነው ብለው በእንጨት እግራቸውን ሰባብረው ጣሏቸው ማለት ነው። ፈሊጥ ያስፈልጋል አይደል? አገባብ። አሁን እኔ መስጊድ ሄጄ ተንሥኡ ለጸሎት ብዬ ቢገድሉኝ ሰማዕት ሆናለሁ። የሆነ አገባብ አለ እና ሄደው በጣም provoke የሚያደርግ ነገር ይሄ እንጨት ምናምን ሲሉ ሰባብረው ጣሏቸው። በኋላ ወሬውን ሄደው ለጳውሎስ ነገሩት ሰዎች። ኧረ ወንድሞችህን ደብድበው ጥለዋቸዋል ሲሉት ቅዱስ ጳውሎስ ምን እንዳደረገ ታውቃላችሁ? ወደ ልብስ መሸጫ ቤት ሄዶ የአሕዛብ ልብስ ለበሰ፣ የዛን ሀገር ሰዎች ልብስ። ከዛ መጣና እነሱን መስሎ ምንድን ነው ምንድን ነው እያለ ቋንቋ ይችላል ገባ። ኧረ እነዚህ አምላክ ወረደ ተወለደ እያሉ ብለው አሳዩ። ሲያይ ጴጥሮስና ዮሐንስ ደም በደም ሆነው ተንበርክኳል። ጴጥሮስ ሲያው ሊናገር ሲል ጳውሎስ ሄዶ በጥፊ መታው። ወደ ቀድሞ ስራ ተመለስክ እንዲህ አለ። ጳውሎስ ምን ነበረ ድሮ? ተመየጥክኑ ኀበ ዘቀዳሚ ግብርከ፣ ወደ ቀድሞ ስራ ተመለስክ፣ ዝም በል። ከዛ ምንድን ነው? አይ እንደዚህ አምላክ ወረደ ተወለደ እያሉ የታመመ ፈውሰው የሞተ አስነስተው ያሳዩን አለ። ሙት አመጡላቸው። ሙቱ ተነሳ። ይገርማል። ማን ያስነሳ ሲባል ግን ጳውሎስ ነው ያለው። እና በእንደዚህ መንገድ ቀስ እያሉ እየገቡ 12ቱም ሐዋርያት አደራቸውን ተወጡ። ሁሉም ሰማዕታት ሆነው ነው የሞቱት። አንድ ሐዋርያ የምስክር ወረቀት የተሰጠው ሐዋርያ የለም። በነገራችን ይህ የምስጋና መርሃ ግብር ተዘጋጅቶ ስጦታ ምናምን የተደረገለት የለም። ከመቼ ጨርሰው ደብድበናቸዋል። በየአይነቱ ቅዱስ ጴጥሮስን ዘቅዝቀው ነው የሰቀሉት። ቅዱስ እንድርያስን በ X ምልክት Saint Andrew's Cross የሚባል ነው የሰቀሉት። እነ ቶማስን ቆዳውን እየገፈፉ ጨው እየነሰነሱ በላዩ ላይ። አንድም ሐዋርያ እረፍት አግኝቶ አያውቅም። የሁሉንም በረከት ያሳድርብን። ግን ሐዋርያት ከመሞታቸው በፊት ምን ሰርተው ሄዱ? አንደኛ ወንጌል ጻፉ። ክርስቶስ በቶሎ እመጣለሁ ስላላቸው ወዲያው ይመጣል ብለው ጽሑፍ ላይ አላተኮሩም ነበር። በነገራችን ቶሎ ይመጣል በሚል ነው። ከዛ እንደሚሞቱ ሲያውቁ ወንጌልን ጻፉ፣ ለእኛ አስቀሩልን። የዛን ጊዜ ወንጌል ይሄ እሳት ዳር ወይ ምግብ እየበላን የምናወራው ወሬ የለም። እንደዛ ነበር እኮ ወንጌል። የመጀመሪያዎቹ ሐዋርያት ትዝ ይልሃል ያን ቀን እንዲህ ብሎ ጌታ ምናምን እያሉ ነበር የሚያወሩት። ስለ ትንሣኤው እንኳን አይቼ ነው እኮ እዛ አይተህ ነው እያሉ ነበር የሚያወሩት። ከዛ እንደማይቆዩ ሲያውቁ ወንጌል ጻፉ፣ የቤተክርስቲያን ስራ ሰሩ። ሌላው ትልቅ የሐዋርያት ብቃታቸው ራሳቸውን ተክተው ነው የሄዱት። ጴጥሮስ ቀሌምንጦስን፣ ጳውሎስ ጢሞቴዎስን፣ ቲቶ ተማሪዎቻቸውን ተክተው እዚህ ላይ የምታዩዋቸው በኢየሩሳሌም መንበር ቅዱስ ያዕቆብ ነበረ። አንጾኪያ ጴጥሮስም ጳውሎስም፣ እስክንድሪያ፣ ሮም፣ ኤፌሶን፣ ሰርምኔስ፣ አቴና፣ ቁስጥንጥንያ በየስፍራው ቤተክርስቲያን ተመሰረተች ማለት ነው። የቅዱስ ጳውሎስ መምጣት ደግሞ በጣም በጣም ለክርስትና ወሳኝ ነበር። ቅዱስ ጳውሎስ የተገኘው በቀዳሜ ሰማዕት በቅዱስ እስጢፋኖስ ጸሎት ነው። እስጢፋኖስ በድንጋይ ሲወገር ምን አለ? የሚያደርጉትን አያውቁምና ምን በላቸው ሲል ያን ጊዜ የወጋሪዎቹን ድንጋይ የሚወረውሩትን ሰዎች ልብስ ቁጭ ብሎ የሚጠብቅ ሳውል የሚባል ሰው ነበር ጳውሎስ። በእስጢፋኖስ ጸሎት ቤተክርስቲያን ጳውሎስን አገኘች እና ቅዱስ ጳውሎስ በጣም ክርስቲያኖች ለማሳደድ ደብዳቤ ይዞ በሕጋዊ መንገድ ሊያሰቃይ ማለት ነው፣ ክርስቲያኖችን ሊያስር እንደፈለገ ሊያደርግ ደብዳቤ ይዞ ሲሄድ ክርስቶስ በታላቅ ብርሃን ከመንገድ ላይ አስቆሞ ሳውል ሳውል ስለምን ታሳድደኛለህ አለው። ማን ነህ አንተ እኔን የማሳድድህ አለው። የናዝሬቱ ኢየሱስ ነኝ፣ ክርስቲያኖችን ካሳደድክ እኔን ያሳደድክ አለው። ዓይኑ ታወረ። ይገርማችኋል። ወደ ከተማ ሂድ፣ የምታደርገውን አናንያ የሚባል ሰው ይነግርሃል አለው። ሐናንያ ለሚባል ሰው ክርስቶስ ተገልጾ ሂድና ሳውል የሚባል ሰው ጋር ሄደህ አጥምቀዋል። ሳውል የቱ ያ አሳዳጁ አለ። ሰውየው ደነገጠ። ለእኔ ምርጥ ዕቃዬ ነው፣ በሕዝብና በአሕዛብ ፊት ስሜን ይሸከም ዘንድ ምርጥ ዕቃ አድርጌዋለሁ። ንዋይ ህሩይ ምርጥ ዕቃ ተብሏል። መጣ፣ አጠመቀው። 3 ዓመት አረብ ሀገር ሄዶ ገላትያ መልእክቱ ላይ እንደነገረን በበረሃ ሱባኤ ይዞ ሲጸልይ ቆየ። ከዛ በኋላ የአሕዛብ ሐዋርያ ሆነ። ጳውሎስ በጣም ለክርስትና መስፋፋት በጣም አስፈላጊ ሰው ነበር። ለምን ካላችሁ አንደኛ የአይሁድን ትምህርት ጠንቅቆ ገማልያል ከሚባል የአይሁድ መምህር እግር ስር ቁጭ ብሎ ተምሯል። ስለዚህ አይሁድ በእውቀት እንደ ሐዋርያ ሊንቁት አይችሉም። እውቀት አለ። Politically ካያችሁት ሮማዊም ነው፣ አይሁዳዊም ነው፣ ፈሪሳዊ ነው። ስለዚህ አንዳንዴ የሮማዊነቱን ካርድ ይስባል፣ አንዳንዴ ደግሞ የፈሪሳዊነቱን ካርድ ይስባል። የሆነ ፍርድ ፈርደው ሊያስቀሩት ሲፈልጉ ሮማዊ ነኝ ይግባኝ ጠይቄያለሁ ይልና ከእስራኤል ሮም ድረስ ጉዞ የስንት ወር ጉዞ ተጉዞ ፍርድ እስኪፈረድ ድረስ መንገድ ለመንገድ እየሰበከ ይሄዳል። ቅዱስ ጳውሎስ በነገራችን የሚያገኘውን አጋጣሚ ሁሉ ለስብከት ነው የሚጠቀመው። አንዳንዴ ሁለት ሆነው ፈሪሳውያን ሰዱቃውያን ከበው ሲከራከሩት ያይና የሚበዙት ፈሪሳውያን እንደሆኑ ሲያውቅ እኔ እኮ ፈሪሳዊ ስለሆንኩ እኮ ነው የሁሉ ነገር የሚደርስብኝ ይላል። ከዛ ፈሪሳውያን እሱን ትተው እርስ በርስ ከሰዱቃን ጋር ሲጣሉ ሾልኮ ወጣ ይላል። እና አካሄድ በጣም ያውቅ ነበር። ክርስትናን በማስፋፋት የአሕዛብ ሐዋርያ የተባለ ቅዱስ ጳውሎስ ነው። በረከቱ ይደርብን። ከዚህ በኋላ እንግዲህ ቤተ ክርስቲያን ከሐዋርያት ሰማዕትነት በኋላ 300 ዓመት ያህል የቆየችው በመከራ ነው። ለሶስት ዘመነ ሰማዕታት ከዘመነ ሐዋርያት፣ ከዘመነ ሐዋርያውያን አበው እንግዲህ apostolic era ወይም የሐዋርያት ዘመን ይባላል። ሁለተኛው post apostolic era ወይም apostolic fathers የሚባሉት ሐዋርያውያን አበው የነበሩበት ዘመን ነው። ሶስተኛው ዘመነ ሰማዕታት። ደከማችሁ? እስቲ አንዴ ተነሱ። ሰው ሳትነኩ መንጠራራት ይቻላል። በራሳችሁ ይዛርገን። እሺ ቁጭ በሉ። ከዚህ በኋላ ቤተ ክርስቲያን 300 ዓመታት ያህል በሮማውያን ቅኝ ግዛት ስር ባሉ ሀገራት ብዙ መከራ አይታለች። አንዴ ቀና በሉና ስሙ። እንግዲህ መጀመሪያ የሮም መንግስት ክርስትናን ብዙም አልጠላውም ነበር በነገራችን ላይ፣ ምክንያቱም የመሰላቸው እነሱ ክርስትና ማለት እዛ አይሁድ ውስጥ ያለ የአይሁድ እምነት የሆነ ተሐድሶ ነገር መናፍቅ ነገር የመሰላቸው። ስለዚህ ለፖለቲካው ያሰጋል አያሰጋ የሚለውን ብቻ ነው check ያደረገው አይደለ ጲላጦስ። ለቄሳር መንግስት ያሰጋል አያሰጋ የሚለውን ጌታን ጠየቀ። እንደማያሰጋ ሲያውቅ ምንም አላስጨነቀውም ማለት ነው። የሮምም ሀሳብ ይሄ ነበር። ይህ ሃይማኖት የአይሁድ መሀል ያለ ችግር ነው። የአይሁድ መሀልም ያለ ችግር ባይሆንና ደግሞ ወደ ሮም ቢመጣም ሮም አምላክ ለመጨመር ችግር የለም ማለት አማልክት ይወዳሉ ሮማውያን እና የሆነ አዲስ አምላክ ሲመጣ ለሮም ጥሩ ነው ለአገሪቱ፣ ሌላ አምላክ ደግሞ ብለው ነው የሚያስቡት። ልክ ወታደር ሲጨምር ጥሩ ነው አይደል እንደሚባለው ብለው ስለሚያስቡ ብዙም አልፈሩትም ነበር ክርስትና። በኋላ ሲገባቸው አንደኛ ክርስትና ለአይሁድ ብቻ ሳይሆን ለመላው ዓለም እጁን የዘረጋ እምነት ነው። ሁለተኛው በጣም አደገኛው ችግር ደግሞ ከአንድ አምላክ ውጭ ሌላ አምላክ የለም የሚል ሃይማኖት እንጂ ከሌሎች አማልክት ጋር ተከባብሮ ለመኖር ፈቃደኛ ያለው ማለት ሌላውን ጣዖት አምላክ ነው እኔም አምላክ ነኝ እያለ መቀጠል የሚችል ሃይማኖት አለመሆኑ። ከዛ ውጭ ሮማውያን በጣም የቅንጦት ሕይወት ነው የሚኖሩት። ለዛ የቅንጦት ሕይወት ለተበላሸ ትዳር እንግዲህ የሮማውያንን ሲሴሮ የሚባል የሮም ታሪክ ጸሐፊ አለና ሮም መቼ የወደቀችው የሚለውን ሲናገር ሮም የወደቀችው ሮም በወደቀችበት ዘመን በምናውቀው በታሪክ በሚታወቀው ጊዜ አይደለም። ሮም መውደቅ የጀመረችው family የሚባለው value ወይም የቤተሰብ እሴት ከጠፋ ጀምሮ ነው ይላል። እውነት ሮማውያን ወታደሮች በየሀገሩ እየዞሩ ሲዋጉ በሄዱበት ይወልዳሉ፣ ከሄዱበት ይተኛሉ። ሚስቶችም ደግሞ አባት ስለሌለ እነሱም እንደፈለጉት ይኖራሉ። መሀል ሮም ላይ ያሉ ሴቶች ሕይወታቸው የሴተኛ አዳሪ ሕይወት ነበር ይላል ሲሴሮ። የራሳቸው ታሪክ ጸሐፊ ነው እንደዚህ የሚለው። እንደውም ምን ይላል? አንዲት ሴት አዲስ ዓመት ሲመጣ ባል ሁሉ መቀየር፣ ይሄ የዓመት በዓልን እሷ የዓመት በዓል አርጋ እንደ ዕቃ ማለት ነው ትቀይራለች። ስለዚህ የዛኔ ነው ሮም መውደቅ የጀመረችው ይላል፣ ቤተሰብ የሚባለው ጽንሰ ሀሳብ ሲጠፋ። ስለዚህ ይህን የተበላሸ ሕይወት በአንድ ተወሰኑ የሚል፣ ዝሙት የሚከለክል፣ ስካር የሚከለክል ሃይማኖት ሲመጣ ይቺ ባቄላ ካደረች አትቆረጠም ብለው ክርስትናን ጠሉት ማለት ነው። እና እየተፈራረቁ 10 ቄሳሮች፣ በተለይ 10 ቄሳሮች፣ እንደውም አንዱ ሊቅ ምን ብሏል? በግብፅ 10 መቅሰፍት ወርዷል ነበር ፈርዖን ላይ፣ ሰይጣን እሱን የተበቀለው በሮም ነው ይላል። 10 መቅሰፍት በጣዖት ላይ እንደወረደ 10 መቅሰፍት በክርስትና ላይ የወረዱት 10 ቄሳሮች ናቸው። እና ክርስቲያኑ አንደኛ ክርስቲያን መሆን በሕግ ክልክል ነበር። በ Roman Empire ጊዜ ክርስቲያን መሆን በሕግ ክልክል ነበር። እና ቄሳሮቹ እዚህ ላይ ምናልባት slide ኡ ይታያችሁ እንደሆነ አላውቅም። እዚህ ጋር የምታዩቸው እየተዝናኑ እየጨፈሩ እየጠጡ ነው። አጥሩ ይታያቸዋል። እዚህ ጋር የሚታይ ነገር የለም። አለ አጥር ላይ የቆሙት ማለት ሰዎች እላያቸው ላይ ደረቅ ሳርና ጧፍ ሰም ተደርጎባቸው ሲመሽ እሳት ተለኩሶ እነሱ ነው የሚቃጠሉት ማለት ነው። ክርስቲያኖችን በዚህ ደረጃ የሚያሰቃይ ዘመን ነበር። እና እንግዲህ ሐዋርያት በሙሉ በዚህ ዘመን ነው የሞቱት፣ ሰማዕታት የሆኑት። ክርስቲያኖች ዝግጁ ነበሩ፣ ለመሞት ዝግጁ ነበሩ። የክርስትና አባት የክርስትና እናት የሚለውም ጽንሰ ሐሳብ የተጀመረው በዚህ ዘመን ነው። ማለት እኔ ከሞትኩ አንቺ ልጄን ክርስቲያን አድርገሽ አሳድጊ፣ አንተ ከሞትክ እኔ አሳድጋለሁ ተባብሎ አደራ መሰጣጠት ማለት ነው። ክርስቲያን ሁሉ ለመሞት የተዘጋጀ ነበር። እና በዚህ ዘመን በጣም ብዙ ካታኮምብ በሚባሉ መቃብሮች ውስጥ ክርስቲያኖች እየተሸሸጉ እየተደበቁ እየጸለዩ የሚሞቱበትን ቀን ይጠብቁ የነበረበት ዘመን ነው። የተለያዩ ቄሳሮች ተነስተዋል። ኔሮ የሚባል ቄሳር የሳይኮሎጂ ሰዎች sadist ነው ይሉታል። ይሄ ሰው በማሰቃየት የሚደሰት አይነት የአእምሮ ሕመም አለበት ይላሉ። እውነትም ሰውየው ጤነኛ አይመስልም። ምክንያቱም ሮምን እያቃጠለ በገና ይመታ ነበር። ሙዚቃ እየተጫወተ የሰው ጩኸት እንዳይረብሸው፣ ሕፃናቱ ሲጮሁ ሲቃጠሉ እንዳይረብሸው ዘፈን እያጫወት ነበር። ከዛ ደግሞ ሮምን ካቃጠለ በኋላ በክርስቲያኖች ኃጢአት አማልክት ተቆጥተው ነው ሮም እንደዚህ የሆነችው ብሎ ደግሞ ክርስቲያን ያሰቃያል። እና በኔሮን ጊዜ እንግዲህ ከሐዋርያት መካከል ሰማዕታት የሆኑ እንደ ጴጥሮስ ተዘቅዝቆ የተሰቀለ፣ ጳውሎስ ደግሞ ሮማዊ አይደል በዜግነቱ፣ ሮማውያን ዜጎቻቸውን ሰቅለው አይገሉም። ስለዚህ በሰይፍ ተቀልቶ ሞቷል። ይቀያየራሉ እንጂ የሚቀጡበት መንገድ ይቀያየራል እንጂ ነገስታቱ ያው ናቸው። ድምጥያን የሚባል ሌላኛው አውሬ ተብሎ የሚጠራው ከቄሳር ቄሳር ክርስቲያን በማሰቃየት ለመብለጥ ነበር የሚሞክሩት። እኔ የተሻለ አሰቃይቻለሁ ለማለት ነው። እና በዚህ በምታየው ኮሎሲዮም የሚባለው የግላዲያተሮች ወይም ከእንትን ጋር የሚደባደቡ ሰዎች የሚታዩበት ቦታ ላይ ክርስቲያኖችን ከአንበሶች ጋር፣ ከተራቡ አንበሶች ጋር፣ ከተራቡ ነብሮች ጋር ያታግሏቸው ነበር። በጣም ብዙ ቅዱሳን በዚህ ዘመን ሰማዕታት ሆነዋል። እንደዚህ እንደምታየው በመስቀል ይሰቅሏቸው ነበረ። በተዘቀዘቀ መስቀል ምርጫ ነው፣ ወይ በ X ወይ በተዘቀዘቀ ወይ ደግሞ በጌታ አይነት መስቀል በመረጥከው እያደረጉ ክርስቲያኖችን ጽኑ ጽኑ መከራ ያደርሱባቸው ነበር። አግናጦስ ምጥሩላንበሳ የሚባለው ጌታ አንድ ሕፃንን አንስቶ አቅፎ እንደዚህ ሕፃን ካልሆናችሁ መንግሥተ ሰማያት አትወርሱም አላለም? እሱ ሕፃን በኋላ አድጎ የአንጾኪያ ጳጳስ ሆኖ ነበረ። እሱ ሰማዕት የሆነው በዚህ አደባባይ ነው። እነ ፖሊካርፐስ፣ ቅዱስ ፖሊካርፐስ ከአንበሶች ጋር ታግሎ ክርስቶስን ስደብ፣ ክርስቶስ የተረገመ ነው በሉ ይሏቸው ነበር። በፍጹም ፖሊካርፐስ እኔ ይህን ያህል ዘመን ስኖር ክርስቶስ አንድም ቀን አስቀይሞኝ አያውቅም፣ ስለዚህ አልሰድበውም ብሎ ኢየሱስ ጌታ ነው የሚለው ቃል ያኔ ነበር የመጣው። በነገራችን ቃሉ ምስክርነት ኢየሱስ የተረገመ ነው በሉ ሲሏቸው የለም ኢየሱስ ጌታ ነው፣ ምክንያቱም ቄሳር ጌታ ነው፣ ኪሪዮስ ቄሳሪዮስ ቄሳር ጌታ ነው በሉ ሲሏቸው አይ የለም ኢየሱስ ጌታ ነው ይሉ ነበር። ምስክርነቱ የዛ ተቃራኒ እንዲሆን ማለት ገብቷችኋል። አሁን አይሁድ ጋር ሄደህ ኢየሱስ ጌታ ነው ብትላቸው ጌትነቱ ላይ ችግር የለባቸውም፣ ጌታ ሆይ ብለው ነው የሚያናግሩት። የእግዚአብሔር ልጅ ነው ያልክ ግን ከሆነ ይገድሉሃል፣ እንደ እስጢፋኖስ። ገብቷቸዋል። የእግዚአብሔር ልጅ የሚለውን መስማት አይፈልጉም። ጌታ ነው ችግር የለባቸው። ሮማውያን ደግሞ ጌታ ነው አትበላ፣ የእግዚአብሔር ልጅ ነው ችግር የለባቸው። አሁን በእግዚአብሔር ላመነ ሰው ኢየሱስ ጌታ ነው ይባላል? ለእኛ አሁን የማይባለው ለዛ ነው። ለምን እናምናለን? ጌታ ነው አይደለም? የጌቶች የአማልክት ለሚል ሰው ከመሃል ሁለት ቃል መርጠህ ጌታ ነው ብለህ ማስደንገጥ ምንም የሚያመጣው ነገር የለም። ቦታ ነው። አሁን ሰው ጀግና ከሆነ መሄድ ያለበት ብፁዕ አባታችን አቡነ ናትናኤል ታውቋቸዋላችሁ። በምንኩስናቸው ዘመን እኔ እንግዲህ ድሮ almost እኔ እሳቸውን ሳውቃቸው 16 15 ዓመቴ ነው የሚሆነው እና እኛ ያለንበት አጥቢያ በሰሙነ ሕማማት መጡ እና ያን ወቅት ጅማ ላይ ክርስቲያኖች ተገድለው ነበር። ታስታውሳላችሁ? አልተወለዳችሁም። እኔ ነበርኩ የዛኔ። እና ጅማ ላይ ክርስቲያኖች ሞተው በሰሙነ ሕማማት ሲጀምር ስብከት የለም። አንድ ባህታዊ ነኝ ብሎ ጸጉሩን አስረዝሞ ይበጠብጣል። ሲጀመር መሀል ከተማ ላይ ባህታዊ የለም። ከዛ ብፁዕነታቸው ማን ነው ገና የዛኔ መነኩሴ የነበሩ አባ ገብረ ሕይወት ይባሉ ነበር። አብረን እየሄድን ምንድን ነው አሉ። ሲያዩ ባህታዊ ነው። ከዛ ከፈት ከፈት አድርገው ገቡና ወንድ ከሆንክ ጅማ ሄደህ አትሰብክም አሉ። ያኔ risk ያለው የት ነው? ጅማ ነበር በወቅቱ ማለት እውነት ሰው በቃ ኢየሱስ ጌታ ነው ማለት ካለበት አረብ ሀገር አሉ። እንደዚህ ቦታዎች መርጦ በሰላም ያመነውን በክርስቶስ የክርስቶስን መስቀል እዚህ ላይ ላረገ ሰው አንተ ጌታ ነው ትለዋለህ። እና በዚህ ጊዜ እነ ዳኪዎስ፣ ማርቆስ አውሬሊዮስ ያላደረሱት ነገር የለም በቤተ ክርስቲያን። የሚገርመው እዚህ ላይ እኔ አንድ ሁለት ነገር ልንገራችሁ። የአስገራሚው ነገር አብዛኛው የዛን ዘመን ክርስቲያን ነጭ ልብስ አጥቦ አዘጋጅቶ አስቀምጧል ለሚሞትበት ቀን። እኔ ከተገደልኩ ብለው ዛሬ እናንተ ናችሁ የምትታረዱት ከተባሉ ያን ንጹሕ ልብስ ሊለብሱ ማለት እና እየዘመሩ ነበር የሚሰዉት የሚገደሉት። እና ሮማውያን ግራ ይገባቸዋል። እነዚህ ሰዎች ጤነኞች ናቸው፣ ወደ ሞት እየሄዱ ፊታቸው ላይ እንኳን ትንሽ መሰቀቅ አይታይም። ደስ እያላቸው እየዘመሩ ነበር። አሁን ስንክሳር ሲነበብ ምንድን ነው depressing፣ እንደዚህ እገሌ ተፈጨ፣ ቅዱስ እንትና ተፈለጠ፣ ምንድን ነው የሚል ሰው አለ። እንግዲህ እንደዛ ነበራ የዛኔ ስላልነበረ ነው እንደዛ ነበር። እኛ መስማት የሚከብደን ይሄማ ተረት ነው እስክትል ድረስ። አሁን ቅዱስ ጊዮርጊስ የዛን ዘመን ሰማዕት ነው። ጊዮርጊስ እኮ ከልዳ ሉድ የምትባል እዚህ እስራኤል ያለች ከተማ ወደ ሮም የሄደው የአባቱን ዙፋን፣ አባቱ አገረ ገዢ ነበር። በእሱ ቦታ እኔን ሹሙኝ ሊል ያን claim ሊያደርግ ነው የሄደው። ሲሄድ ክርስቲያኖች እየተገደሉ ነው። እነሱ እየሞቱ እንደ እኔ የምን ንግስና ነው አለና ሎሌዎቹን ሰብስቦ እናንተ ወደ ሌላ ሀገር ሂዱ፣ ለእናቴና ለእህቶቼ እንዳትናገሩብኝ ብሎ ሄደና ንግስናውን ትቶ እኔ ክርስቲያን ነኝ አለ። አነጋገርህ፣ ሰውነትህ፣ አለባበስህ የነገስታት ወገን እንደሆንክ ያሳያል። ማነህ አለው። እኔ ክርስቲያን ነኝ ቢል ቢሰብሩ አልሰማ ሲላቸው ብዙ መከራ ወረደበት። እንደ ጊዮርጊስ የተሰቃየ እኮ ሰማዕት የለም። እንደውም ሊቁ ጊዮርጊስ ሆይ ለስቃዩ ራሱ ስቃይ ሆንክበት ብለዋል። ለስቃዩ ምን ሆንክበት? ማሰቃያው ራሱ ተሰቃየ። የሆነ መሳሪያ እያመጡ አጥንቱን ይፈጩታል፣ ክርስቶስ ያስነሳዋል። ግን ምንድን ነው ጊዮርጊስ አንዴ ሞቶ በተነሳ ቁጥር በጣም ብዙ ሰው በክርስትና ያምናል። ለዚህ ነው ተርቱሊያን ጠርጠሉስ የሚባል ሊቅ ምን አለ? ክርስቲያን መግደል ማለት ክርስቲያን እንዲበቅል መዝራት ነው።
የአንድ የክርስቲያን ደም ሲፈስ በእሱ ደም ምክንያት በጣም ብዙ ሰዎች ደግሞ ክርስቲያን ነው። ወታደሮቹ ግደሉ ተብለው ቆመው ያምናሉ። ክርስቲያኖቹ ሊሞቱ ሲሉ ይጸልያሉ። ጌታ ሆይ፣ አንዲት ቅድስት አሁን ተንበርክካ ጌታ ሆይ የወታደር የሚገለኝ ስራ ሆኖበት ነው፣ ታዞ ነው እንጂ ጠልቶኝ አይደለም፣ ይቅር በለው አንተን ስለማያውቅ ነው ስትል መቋቋም አቅቶት አለቀሰ። እኔ አልገልሽም አለ። አይ ስራህን ስራ፣ እኔንም ክብር አታሳጣኝ። እሷን ሰማዕት አድርጎ እሱ ሄዶ ክርስቲያን ነኝ ብሎ ሰማዕት ሆነ። እና በየቀኑ በተገደለው ክርስቲያን ቁጥር አዲስ ክርስቲያን ይበዛል፣ አዲስ ክርስቲያን ይበዛ ነበር። እና ያ ዘመን ከመጠን በላይ በክርስቲያኖች ላይ ብዙ መከራ የወረደበት፣ ሰይጣን ለ300 ዓመት ቤተ ክርስቲያን የሚባለው የ building ምናምን አልነበረም። ክርስቲያኖች ተደብቀው ነው በየቦታው እንትን የሚሉት። ብዙዎቹን ይዞ ያመጣ ሰው ገንዘብ ይሰጠው ነበር። ግን ቁጥራቸው እየበዛ እየበዛ እንደዛ አይነት መከራ እየደረሰባቸው ከአፋቸው ክፉ አይወጣም ነበር። ያ ዘመን ዘመነ ሰማዕታት ይባላል። በረከታቸውን ያሳድርብን። መቼስ እግዚአብሔር ሁሌ መከራ፣ አባቶቻችን እግዚአብሔር ተባሮ አያስቀርም ይላሉ። ሁሌ መከራ አይሆንም፣ ደግሞ በቃችሁ የሚልበት ጊዜ አለ። እና ቆስጠንጢኖስ፣ ኮንስታንቲን የሚባለው ንጉሥ፣ የ Saint Helen ወይም የንግስት እሌኒ ልጅ በነገሰ ጊዜ በሮም የቤተ ክርስቲያን መከራ ተገታ ማለት ነው። አብያተ ክርስቲያናት እንዲህ ያው ከዛ በፊት ቤተክርስቲያን የሚከፈት ቤተክርስቲያንም የለም፣ ግን በቃ ቤተክርስቲያን እንዲመሰረት፣ ጣዖት አምልኮ እንዲቀር፣ ክርስትና የሮም ብሔራዊ ሃይማኖት እንዲሆን ኮንስታንቲን አደረገ። ክርስቲያኖች ከግብር ነፃ ሆኑ። በሰንበት እረፍት ማድረግ ቻሉ። መውረስ ማውረስ ቻሉ። አንድ ክርስቲያን ንብረቱን አይወርስምም አያወርስም አይችልም ነበር በሕግ። አሁን ግን ቻለ። ደሞዝ ሁሉ ይከፈላቸው ጀመረ። ክርስቲያን ሰርቶ ደሞዝ አይከፈለውም ነበር። ዞር በል አልከፍልም ይባል ነበር። አለዚያ አሳስርሃለሁ ይባል ነበር። ያ ዘመን አበቃና ቤተክርስቲያን እረፍት አገኘች። እዚህ ላይ አንድ የሚገርም ነገር ልንገራችሁ። ከኔ ጋር ናችሁ? በጣም በዛ ዘመን ልክ ቆስጠንጢኖስ መጥቶ መከራው በቃ አሁን ክርስትና ብሔራዊ ሃይማኖት ነው ብሎ በነፃ ሲለቅ በጣም የተደሰተ እንዳለ አብዛኞቹ ክርስቲያኖች ግን አዘኑ። በጣም አዘኑ። ለምን? ዝግጁ ሆነው የሚጠብቁት ምን ለመሆን? እኔ ጋር ሲደርስ ይቆማል ወይ ብለው። ከዛ ተመልሰው እንደኛ መኖር አልፈለጉም። በቃ ለመሞት ነበር የተዘጋጁት። ሞት የለም ከዚህ በኋላ ሲባሉ ብዙዎቹ ወደ በረሃ ሸሽተው መነኑ ማለት ነው። ምንኩስና ያን ጊዜ ተጀመረ። ምንኩስና ማለት ለክርስቶስ ለመሞት ተዘጋጅተው የነበሩ ሰዎች ዓለም አልገድል ስትላቸው ለክርስቶስ ራሳቸውን ገለው በአንተ ሕያው እንሁን ብለው የመረጡ ሰዎች ማለት ነው። ይሄ ክፍለ ዘመን ማለት ዘመነ ሰማዕታት እንዳለቀ immediately ምንኩስና ነው የመጣው። መነኮሳት አባቶቻችን ተገንዘው ነው፣ ታውቃላችሁ። ምንኩስና ሲመነኩስ አንድ ሰው ተገንዞ ጸሎተ ፍትሐት ተደርጎለት ሞቷል ተብሎ ነው። ለዓለም ሞቷል፣ ለክርስቶስ ግን ሕያው። እና ያ ዘመን ሰማዕትነት ከቀረ በቃ እንግዲህ እንደኛ መኖር አስፈራቸው። አይገርም? እኛ አሁን እንደምንኖረው ሰኞ ክርስቲያን፣ ማክሰኞ ሰይጣን፣ ሮብ ጠላት፣ ማክሰኞ ሮብ ሐሙስ ወዳጅ እየሆኑ መቀያየር፣ ይህ ስጋዊ ሕይወት በጣም ፈሩት። ስለዚህ ምንኩስና በዚህ መሃል ተጀመረ። የመጨረሻ ዛሬ የምናየው መቼስ ቤተክርስቲያን ሰይጣን ለትንሽ ጊዜ ይተዋታል እንጂ እረፍት አይሰጣትም። ክርስቶስ ለሐዋርያት ሰጣት። ሐዋርያት እስከ ሰማዕትነት አገልግለው ሞቱ። ከዛ በኋላ ለ300 ዓመት ተቀጠቀጠች ቤተክርስቲያን። ደሟ እንደ ውሃ ፈሰሰ። እሱ ልክ ሰላም ሲገኝ ውስጣዊ ችግር ደግሞ መጣ ማለት ነው። ውስጣዊ ችግር መጣ። የቤተክርስቲያን ውስጣዊ ችግር መጣ። እነዚህም መናፍቃን ወይም ሐሳውያን ወንድሞች፣ ቢጽ ሐሳውያን የሚባሉት ናቸው። እንግዲህ በእርግጥ ከመላእክትም ዘመን ሳጥናኤል ነበር፣ አልነበረም? ነበር። ከሐዋርያትም መካከል ማን ነበር? ይሁዳ። ከሰባቱ ዲያቆናት መካከል ኒቆላዎስ የሚባል ዲያቆን የዮሐንስ ራእይ ላይ መጨረሻ ላይ መናፍቅ ሆኖ የኒቆላውያንን ትምህርት እንዳትከተሉ ይላል። ይኖራል። ከየእንትኑ አንዳንድ ክፉ አይጠፋም። ግን በዚህ ዘመን ደግሞ በጣም የሚያስገርሙ የሚያስገርሙ መናፍቃን፣ የሚያስገርሙ ስላችሁ አይን አውጣነታቸው፣ ክደታቸው። ዮሐንስ ወንጌላዊውን አግኝቶ ዮሐንስ ራእይን የጻፈው ማለት ነው። ዮሐንስ ራእይን ጽፈዋል፣ ትርጉሙ ግን አልገባህም። ለማ እንደዚህ አይን አውጣዎች ነበሩ። ግን እዚህ ላይ የከፋው ምንድን ነው? ክህነት ያለው ሊቢያዊ ቄስ ነው። አዲስ ትምህርት ያመጣ አርዮስ ተብሎ የሚጠራ፣ የዛሬዋ ሰሜን አፍሪካ ሊቢያ ላይ የዛኔ ቀሬና ትባል የነበረችው ማለት ነው። የዛ ሀገር ካህን የሆነ ሰው በአጭሩ ክደቱ ምንድነው? ብዙ ክደቱን መረዳት አይጠበቅባችሁም። ግን እሱ ያለው ምንድነው? ክብር ይግባውና እግዚአብሔር ዓለምን ከመፍጠሩ በፊት፣ ክብር ይግባውና፣ ወልድን ፈጠረውና በወልድ ዓለምን ፈጠረበት። ስለዚህ የእግዚአብሔር የመጀመሪያ ፍጥረት ወልድ ነው ብሎ ነው የሚያስተምረው። ይሄ በጣም ልክ አናጺ መዶሻ ሰርቶ በመዶሻው ነው አይደለ ስራ የሚሰራው። ስለዚህ ክርስቶስን እንደ መፍጠሪያ፣ ወልድን ማለት እንደ መፍጠሪያ አድርጎ መጀመሪያ እሱን ፈጠረው፣ ከዛ በኋላ በሱ ፈጠረበት፣ ፈጥሮ ፈጠረበት ብሏል። ግን መጽሐፍ ቅዱስ ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳ ያለ እርሱ አልሆነም። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ በእግዚአብሔር አብ ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ራሱ ቃል ወልድ። ያም ቃል ሥጋ ሆነ ይላል። ስለዚህ ክርስቶስ እግዚአብሔር ነው። የእግዚአብሔር ልጅ ማለት ራሱ እግዚአብሔር ነው። በኋላ በሌላ ትምህርት እናየዋለን። ስለዚህ ይህ ሰውዬ ካህን መሆኑ ግን ከፋ። እንግዲህ ብዙ ጊዜ ምንፍቅና ክደት የሚያስተምሩ ሰዎች አንድ common ነገር አላቸው። በጣም ጸጋ አላቸው፣ ወይ ጥሩ ድምፅ አላቸው፣ ወይ የመናገር ችሎታ አላቸው፣ መልከ መልካም ይሆናሉ ወይ ምናምን እና ህዝቡ ተከታይ ያፈራሉ። አርዮስ ደግሞ በጣም ጎበዝ ገጣሚ ነው እና በጣም ብዙ ሰው ክደቱን አስጠንቶ ብዙ ሰው በቃሉ ይዞ እሱ ክደት እየዘመረ ቤተ ክርስቲያን ተው ስትል አይ ቀንተውበት ነው እያለ ደጋፊ አይጠፋም፣ አትንኩብን መምህራችንን የሚል እንደዛ እየተባለ የእሱ ክደት ቀስ በቀስ ስር ሰደደ። ጳጳስ ከጳጳስ ሊጣላ ነበረ፣ ልክ ትንኝ በአየር ላይ እንደሚጣላ ብሏል የቤተክርስቲያን ታሪክ ጸሐፊ። እርስ በርስ በቃ ቤተክርስቲያን ተበጠበጠች ማለት ነው። መጨረሻ ጉባኤ ኒቅያ፣ the Council of Nicaea ተብሎ የሚጠራው ጉባኤ 318፣ ሰለስቱ ምዕት፣ አስርቱ ወስምንቱ ርቱዓነ ሃይማኖት የምንላቸው 318ቱ ሊቃውንት ከየሀገሩ ተሰበሰቡ ማለት ነው። በጣም የሚገርማችሁ ስለዚህ ጉባኤ ትንሽ አስገራሚ ነገር ልንገራችሁ። ስንት ናቸው አልኳችሁ? 318። የመጀመሪያው ጉባኤውን እንግዲህ እንዲደረግ ያደረገው ቆስጠንጢኖስ የሚባለው ንጉሥ ነው። ኮንስታንቲን አዘጋጀ። በ state ደረጃ ስፖንሰር የተደረገ ምግባቸው፣ ማረፊያቸው ምናምን። ከዛ እሱ አያገባውም ወጣ። 318 ናቸው። ምግብ ሲቀርብ ሲቆጠሩ 319 ይሆናል። ከዛ ምግብ ይታደልና ምግቡ ተበልቶ ሲነሳ አንድ ምግብ ሳይበላ ይገኛል። ሲደጋገም ሲደጋገም ለካ እዛ ገበታ ላይ የሚገኘው ማነው? ራሱ ክርስቶስ እዛ ቦታ ላይ ነበር። ለእስክንድሮስ ለሚባል አባት ቀድሞ ተገልጾለት ነበር። ክርስቶስ ልብሱ እንደተቀደደ ሆኖ ታየው። ምን ሆንክ ሲለው አርዮስ ልብሴን ቀደደው፣ ከባህሪ አባቴ ከአብ ከባህሪ ሕይወቴ ከመንፈስ ቅዱስ ለይቶ ፍጡር ነህ አለኝ ብሎ ነበር። ስለዚህ የተቀደደ ልብሱን ሊሰፋ ከሊቃውንቱ መሃል የተገኘው ማን ነው? ራሱ ክርስቶስ። ሁለተኛው በጣም አስገራሚ ነገር የዚህ ጉባኤ ተሳታፊዎች አብዛኞቹ የአካል ጉዳተኞች ነበሩ። እጁ የተቆረጠ፣ ዓይኑ የጠፋ፣ እግሩ የተቆረጠ፣ የሆነ ነገሩ አካሉ የጎደለ ይበዛ ነበር። ለምን? ከዚህ በፊት የነበረው ዘመን የምን ዘመን? ስለዚህ እጁ ያልተቆረጠ፣ እግሩ ያልተቆረጠ፣ የሆነ አካሉ ያልተጎዳ ክርስቲያን ማግኘት አይቻልም። ስለዚህ አብዛኞቹ ሊቃነ ጳጳሳት የሆነ አካላቸው የጎደለው ነበር። የሆነ አካላቸው ከሁሉም የሚገርመው ቅዱስ ቶማስ ዘመርዓስ የሚባል አባት ነው። ቅዱስ ቶማስ በዘመነ ሰማዕታት ይመጡና ሰዎች ክርስቶስን ካድ ይሉታል። አልክድም ሲል አንድ ጣቱን ይቆርጡታል። ነገ ይመጣሉ፣ ካድ ይሉታል፣ ሁለተኛ ጣቱን ይቆርጡታል። እንዲህ እያሉ ሁሉን አካሉን ቆርጠው ከአንገቱ በስተቀር ሁሉን ነገር ቆርጠው እጁን እግሩን ቆርጠው ይሄ ደረቱ ሰሌዳው ብቻ ቀርቶ አንገቱ ብቻ ቀረ። ጉድጓድ ውስጥ ጣሉት እንዲሞት ማለት ነው። እና አንዲት ሴት እየመጣች እዛ ጉድጓድ ውስጥ የሚበላው ነገር ትጥልለት ነበር። መጨረሻ ያው ቆስጠንጢኖስ መጣ፣ ሰላም ሆነ። እዚህ ጉባኤ ላይ አርዮሳውያን ሊወገዙበት በነበረው ጉባኤ ላይ ቅዱስ ቶማስም መጥቷል።
አርዮሳውያን በጣም ይህ አባት እንደሚከበር ስለሚያውቁ እሱ መጥቶ እኛን ከተቃወመ እንትኑ ክርክሩ እንሸነፋለን ብለው እሱን ከመንገድ ለማስቀረት ብለው በአህያ ላይ ነበር የሆነ ሰው ይዞት የሚመጣው። እሱ እግር እጅ የለውም አይደል? ስለዚህ በዘንቢል አድርጎ በአህያ አድርጎ ተጭኖ ነበር ይዞት የሚመጣው። አህዮቹን አረዱበት አርዮሳውያን። ሁለት አህዮች ነጭና ጥቁር አህያ ላይ ነበር ተጭነው የሚመጡ፣ አረዱባቸው። ቅዱስ ቶማስ ጸልዮ የነጩን አህያ አንገት ጥቁሩ ላይ፣ የጥቁሩን አንገት ነጩ ላይ አድርጎ ፈውሷቸው በእነሱ ተጭኖ ነው የመጣው። እና ወደዚህ ጉባኤ በዘንቢል ተይዞ ነው የመጣው። ሲመጣ 318ቱ ሊቃውንት በእንባ ነው የተቀበሉት። እየሄዱ ቁስሎቹን ይስሙ ነበር። ምክንያቱም የእሱ ቁስል የቤተ ክርስቲያን ቁስል ነው አይደል? የክርስቶስ ቁስል ነው። እና በዚህ ጉባኤ ላይ በጣም ብዙ ቅዱሳን አባቶቻችን መንገድ ከልክሏቸው አርዮሳውያን መንገድ ዘግተውባቸው ምናምን የቀሩ አሉ። ግን አብዛኞቹ ቅዱሳን በዚህ ጉባኤ ላይ ተገኝተው አርዮስ መጀመሪያ ጸሎት ተደረገ። ብዙኃን ማርያም ብለን የምናከብረው መስከረም ላይ ረጅም ጸሎት፣ ቤተክርስቲያን የማውገዝ ፍቅር የላትም። ስለዚህ ጸልያ ልቡን መልሰው ብላ ከዛ ትምህርቱ እንዲያስረዳ ተደርጎ በወቅቱ የነበረው ሊቀ ዲያቆናት ቅዱስ አትናቴዎስ ዘእስክንድርያ ነበር። እሱ ቆሞ ተከራክሮ ረድቶ አስተምሮት አልሰማ ሲል አወገዙት። እስከ ዛሬ ድረስ ውጉዝ ከመ አርዮስ፣ እንደ አርዮስ የተወገዘ ይሁን ይባላል። አርዮስን ቤተክርስቲያን ልክ ቁስል ለምሳሌ ሰውነት ላይ ቢወጣ በጣም ቁስሉ እያመረቀዘ ከመጣ ሌላውን አካል እንዳይጎዳ ይቆረጣል። ስለዚህ ማውገዝ ማለት ለሌላው ምእመን ደህንነት ነው እንጂ ሰውየውን ከመጥላት አይደለም። አርዮስ በዚህ ጉባኤ ላይ ተወገዘ። እዚህ ላይ አንድ ፈረንጆቹ ወደ አሻንጉሊትነት የቀየሩት አንድ ቅዱስ እዚህ ጉባኤ ላይ ታድሟል። ቅዱስ ኒቆላውስ ይባላል። Saint Nicholas፣ Santa Claus። እኛ የምናውቀው ስጦታ ሲሰጥ አሻንጉሊት ሆኖ ነው። መነሻው ግን ምንድነው? ስንክሳር ላይ ያለ ኦርቶዶክሳዊ ቅዱስ ነው። በነገራችን መከበር ያለበት ማለት ነው። ይህ ምንድነው? ለድሃ ይረዳ ነበር። ሲረዳ ግን ፊት ለፊት እየታየ መርዳት ስለማይፈልግ በራቸው ስር መስኮታቸው ስር አስቀምጦ ይጠፋል። ስለዚህ ይሄ surprise ስጦታ ከዚህ ጋር ተገናኘ ማለት ነው። እንጂ ቅዱስ ኒቆላዎስ የእኛ አባት ነው እና እዚህ ጉባኤ ላይ ተገኝቶ አርዮስ ሲሳደብ መቋቋም አልቻለም። ክርስቶስን በጣም ሲሰድበው ሲያይ ሄዶ አርዮስን በምታዩት መልኩ መታው። ከዛ ሰለስቱ ምዕት እኛ ልናስተምር እንጂ ልንደባደብ አልተሰበሰብንም፣ ይታሰር ተባለ እና በሰንሰለት ታሰረ። ታስሮ እስር ቤት ውስጥ እያለ በጠዋት መጥተው ሲያዩት ሰንሰለቱ ቀልጧል፣ ተፈቷል። ማን የፈታልን? ጌታ ፈታልን። አይ እንዲህ ከሆነ ይመለስ ብለው ነበር። ይህን ስላችሁ ደግሞ ሰው ተማቱ ማለት እንዳልሆነ፣ ያንተን ሰንሰለት የሚያቀልጥ የለም እዚህ። እና ብዙ ቅዱሳን በዚህ ጉባኤ ላይ ተገኙ። አርዮስን አውግዘው ለዩት። አርዮስ ከወጣ በኋላ እንግዲህ መናፍቃን አንዱ ጨዋታቸው ምንድን ነው? ተጸጽቻለሁ ይላል። የሆነ ሰዓት ይነሱና ተጸጽቻለሁ። አሁን ደግሞ በዩቲዩብ የሚመለሱ መናፍቃን አሉ። እኔ በጣም የሚያስቁ ቤተ ክርስቲያን ክርስትና ቤት ነው። መናፍቃን ከተመለሱ የምትቀበለው ማጥመቅ ነው እንጂ ወጥቶ የሆነ እንደዚህ እንዲህ የሚባል ነገር የለም። እና ወጥተው ድሮም ስሜን ሲያጠፉት ነው እንጂ መናፍቃን ነበሩ እንደዚህ የሚባል። አርዮስ እንዲህ አድርጎ ከዛ መልሶ እየካደ ቀድሶ ሲወጣ ሆዱ ተዘርግፎ ነው የሞተው። እና አርዮስን እንግዲህ ቤተክርስቲያን በዚህ ጉባኤ ሁለተኛው እዛው ቁስጥንጥንያ ላይ፣ ሶስቱም ቱርክ ነው በነገራችን የዛሬዋ ቱርክ ላይ ነው ሶስቱም የተካሄዱት። ጉባኤ ቁስጥንጥንያ 381 ዓመተ ምህረት 150 ሊቃውንት መቅዶኒዎስ የሚባሉና አቡሊናሪዎስ የሚባሉ መናፍቃን። መቅዶኒዎስ ክብር ይግባውና መንፈስ ቅዱስን ከአብና ከወልድ ሕጹጽ ነው፣ የጎደለ ነው ወይም የበታች ነው ብሎ፣ አርዮስ ለወልድ ያለውን እሱ ለመንፈስ ቅዱስ አድርጎ መንፈስ ቅዱስን ዝቅ አድርጎ ክህደት አስተማረ። አቡሊናሪዎስ ደግሞ ስጋ እና መለኮት ነው እንጂ የተዋሃዱት ነፍስ የለውም ክርስቶስ ብሎ አስተምሯል። ክርስቶስ ግን ስጋ ሰው ሆነ፣ አምላክ ሰው ሆነ ስንል ስጋና ምን ነፍስ ነው እንጂ ብቻውን ስጋ ብቻ አይደለም። እንደዛ ከሆነ አምላክና ሰው የተዋሃዱት ነፍስ ሳይኖረው ስጋ ብቻ ሆኖ ቢሆን ከሆነ በኋላ ነፍሳትን ከሲኦል ሊያወጣ ሲል ነፍስ ከሌለው በመለኮቱ ብቻ ነው ያወጣው ይሆናል ማለት ነው። ይህም በቦታው እንማረዋለን። ይህን ለማድረግ ደግሞ 33 ዓመት መንከራተት አያስፈልገው እና አቡሊናሪዎስ እና መቅዶኒዎስ በዚህ ጉባኤ ላይ ተወግዘዋል። ሶስተኛው 431 ዓመተ ምህረት ላይ የተካሄደው የኤፌሶን ጉባኤ ነው። እዛው ቱርክ ውስጥ ነው ያለው እሱ።
ንስጥሮስ ኔስቶሪየስ የሚባል መናፍቅ የሁለት ባህሪ ትምህርት two nature Christology የምንለው ትምህርት ከተዋህዶ ትምህርት ተቃራኒ የሆነ ትምህርት ያስተማረበትና በዛ ትምህርት ምክንያት ድንግል ማርያምን ወላዲተ አምላክ አትባልም የሚያሰኝ ትምህርት ነበር። ስለዚህ በዚህ ጉባኤ ላይ አስተምረው መክረው አውግዘው የእመቤታችንን ወላዲተ አምላክ መሆን አጽንተው የወጡበት ነው። በእነዚህ ሶስት ጉባኤያት ላይ የተወሰነውን ውሳኔ ሁላችሁ በቃላችሁ ስለምታውቁት አንዴ ትነግሩኛላችሁ። 318ቱ ሊቃውንት ተወያይተው የወሰኑት የአቋም መግለጫ በቃላችሁ ታውቁታላችሁ። ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ ሰማይና ምድርን የሚታየውና ዓለም ሳይፈጠር የአንድ የአብ ልጅ በሚሆን በኢየሱስ ክርስቶስ ከብርሃን ከእውነተኛ አምላክ የተወለደ እንጂ በባህሪው
የማይታየውን ከእሱ ጋር በነበረ በጌታ እናምናለን። የተገኘ የተገኘ እውነተኛ አምላክ ያልተፈጠረ ከአብ ጋር የሚተካከል በእርሱ የሆነ ያለ እርሱ ምንም ምንም የሆነ የለም።
ሁሉ ከሆነውም አንዳችስ እንኳ ስለ እኛ ስለ ሰዎች
ስለኛ ከሰማያት ወረደ።
አቤት እኛን ለማዳን ከሰማይ በመንፈስ ቅዱስ ግን
ከሰማያት ወረደ። ወረደ። ከቅድስት ድንግል ማርያም ሰው ሆነ።
ፍጹም ደግሞም ስለኛ በጴንጤናዊው በጲላጦስ ዘመን
በጴንጤና ስለኛ ተሰቀለ፣ ተቀበረ፣ በሦስተኛውም ቀን ተነሳ፣
ሞተ፣ በቅዱሳት መጻሕፍት
እንደተነገረ ወደ ሰማይ አረገ፣
ወደ ሰማይ በአባቱም ቀኝ ዳግመኛም
አረገ፣ ተቀመጠ፣ ይመጣል፣
ለመንግስቱም
ፍጻሜ የለውም።
በመንፈስ ቅዱስም እርሱ ሕይወትን ከአብና እኩል አድርገን በአንድነት ምን እንልለታለን? እርሱ የተናገረ ከሁሉ በላይ በምትሆን በአንዲት
ሐዋርያት በሰበሰቧት በቅድስት ቤተ ክርስቲያን እናምናለን። አምነን በአንድ ጥምቀትም እናምናለን፣ ተስፋ እናደርጋለን።
ኃጢአት በሚሰረይባት የሙታንንም መነሳት የሚመጣውንም ለዘላለሙ። ይሄ ነው የአቋም መግለጫው። Creed የሚባለው ጽድቀ ሃይማኖት የሚባለው የሃይማኖት የሶስቱም ጉባኤያት የአቋም መግለጫ በቃል አስይዛለች። አንድ ሰው ወሰልታለሁ ካለ ሁሉም ኦርቶዶክሳዊ በቃሉ ያውቃል። ገብቷችኋል? አንድ ሰው የሆነ ትምህርት አመጣለሁ ካለ ኧረ አይ እንዲህ ነው የሚለው ማለት እንድንችል አስይዛናለች ማለት ነው። ከዚህ በኋላ የመጨረሻው ነገር የማንቀበለው ጉባኤ አለ። በኋላ ግን መርኪያን የሚባል ንጉሥ ነግሶ አንድ ለስሙ መጠሪያ የሚሆን ነገር ማድረግ ፈልጎ በድጋሚ የጠራው እኛ የማንቀበለው ጉባኤ በ451 ዓመተ ምህረት ተካሂዷል። የኬልቄዶን ጉባኤ the Council of Chalcedon የሚባል ማለት ነው። በዚህ ጉባኤ ላይ ቀድሞ የተወገዙ ሀሳቦች ድጋሚ ቦታቸውን እንዲይዙና ቀድሞ የተወገዙ መናፍቃን ድጋሚ ቦታ እንዲያገኙ የተደረገበት ስለሆነ የተወገዘን ነገር ወደኋላ ተመልሶ ለማጽደቅ ስለተሞከረ ውሻ የተፋውን ነገር መልሶ ይበላል አይደል? በዚህ ምክንያት አባቶቻችን ጉባኤ ከለባት ወይም የውሾች ጉባኤ በማለት ይጠሩታል። እኛ non Chalcedon ወይም ጸረ ኬልቄዶን ጉባኤ አብያተ ክርስቲያናት ውስጥ ነው የምንቆጠረው። Oriental ኦርቶዶክሶች ይህንን ጉባኤ አንቀበለውም፣ መንፈሳዊ ጉባኤ ነው ብለን አናምንም። ሌላው የመለካውያን ጉባኤ ተብሎም ይጠራል። Malachites ይባላሉ። ለምንድን ነው? ይሄም የነገስታቱን ፍላጎት ለማሟላት የተከናወነ ጉባኤ ስለሆነ ነው። በዚህ ጉባኤ ዙሪያ ብዙ የተጻፉ ነገሮች አሉ። በአጠቃላይ ግን ይህን ጉባኤ እኛ ምን አንለውም፣ አንቀበለውም። በዚህ ጉባኤ ላይ የነበሩ ኦርቶዶክሳውያን አባቶች እዚህ ላይ እንደምታዩት እንደ ቅዱስ ዲዮስቆሮስ አይነት አባቶች በስድብና በዱላ ነው ከጉባኤው የወጡት። በኦርቶዶክሳዊነት ብዙ በደል ተፈጽሞ የቀደመውን የአባቶቻችንን ጽድቀ ሃይማኖት ወይም creed ወይም እምነት አንለቅም ያሉ አባቶች ብዙ እንደ ሳዊሮስ ዘአንጾኪያ በዚህ ዘመን የነበሩ አባቶች ብዙ ዋጋ ከፍለው ከዚህ ጉባኤ ተባረዋል ማለት ነው። በዚህ ጊዜ እንግዲህ አንድ ሆና ከሐዋርያት ዘመን ጀምሮ እዚህ ድረስ የደረሰችዋን ቤተክርስቲያን የሚከፍል ነገር ተፈጠረ ማለት ነው። በዚህ ምክንያት ይህንን ጉባኤ የተቀበሉ አብያተ ክርስቲያናት Chalcedonian churches የሚባሉት ማለት ነው ለብቻ ተገንጥለው ከኛ ወጡ።
የዚህም ጉባኤ ውሳኔ የማይቀበሉና በቀደመው የአባቶች እምነት ጸንተን እንቀጥላለን ያሉ አብያተ ክርስቲያናት ደግሞ የእስክንድሪያ መንበርን የመሳሰለው ማለት ነው። አሁን ዛሬ Oriental Orthodox ተብለን የምንጠራው የግብፅ፣ የኢትዮጵያ፣ የኤርትራ፣ የህንድ፣ የአርሜኒያ፣ የሶሪያ አብያተ ክርስቲያናት ማለት ነው። በቀደመው እምነት ጸንተው Oriental Orthodox በሚል ስያሜ እየተጠሩ ያሉት ናቸው። በዚህ ጉባኤ ላይ ግን በኬልቄዶን ጉባኤ ካቶሊክ የሚለውን የቤተ ክርስቲያንን ስም፣ እንግዲህ ካቶሊክ ማለት ዓለም አቀፋዊት ኩላዊት ማለት ነው። ያንን ስም ይዘው የሮምን መንበር ይዘው ቀጥለዋል ማለት ነው። ከነሱ ጋር አሁን ዛሬ የ Eastern Orthodox ተብለው የሚጠሩ፣ Eastern Oriental ያው ቃሉ ተቀያየረ እንጂ ሁለቱም አንድ ነው። ግን Eastern Orthodox እንደ ግሪክ፣ እንደ ራሻ፣ እንደ ቡልጋሪያ ምናምን የመሳሰሉ ሮማንያ አብያተ ክርስቲያናትም የኬልቄዶን ጉባኤን ተቀብለው የ two nature Christology ን ትምህርት ተቀብለው አብረው ወጥተው ነበረ። አብረው ከወጡ በኋላ ግን አልዘለቁም። በ1054 ዓመተ ምህረት the Great Schism ብለው የሚጠሩት እነሱ ድጋሚ ከካቶሊክ ቤተክርስቲያን ጋር ተጣልተው እነሱ Eastern Orthodox ተብለው ወጥተዋል። ካቶሊኮች ደግሞ በነበሩበት ቀጥለዋል ማለት ነው። እንግዲህ ይህ ጉባኤ የማንቀበለው ጉባኤ ነው። ግን በታሪክ ክርስትና መከፈል በግልጽ officially መለያየት የተጀመረው ከዚህ ጉባኤ በኋላ ነው። በ1054 ያልኳቸው ኦርቶዶክስ Oriental Eastern Orthodox ብለው ከነሱ ተገንጥለው ወጡ። ከዛ በኋላ የካቶሊክ ቤተክርስቲያን ብዙ መናፍቃን አፍርታለች። ማለት ከነሱ ተገንጥሎ የወጣ በጣም ብዙ ነው። እንግዲህ ብዙ ጊዜ እኛና ካቶሊክ ያለን ልዩነት መቅደስ ሲገባ ጫማ ማውለቅ የሚመስለው የዋህ ሰው አለ። ግን በጣም ብዙ ልዩነቶች አሉን ነበሩን። ምናልባትም አሁን እዚህ ቆሜ እኔ ስናገር የሆነ አንድ አዲስ ልዩነት ተፈጥሮ ሊሆን ይችላል። ከካቶሊክ ቤተክርስቲያን ጋር የመጀመሪያው ልዩነታችን በዚህ 451 የ two nature Christology ያልነውን የሁለት ባህሪ ትምህርት የተለያየንበት ነው። አንድ ግሪካዊት የ Eastern Orthodox theologian አለች፣ ዶክተር ጂኒ ኮንስታንቲኒዮ የምትባል ሴት። እሷ የሰጠችው ምስክርነት ልንገራችሁ። ከኔ ጋር ናችሁ? ምንድን ነው ያለችው? Oriental ማን ነው Eastern ኦርቶዶክሶች ከካቶሊክ ጋር የተጣሉትና የወጡት በስንት ዓመተ ምህረት ነው? በ1054። ከኛ ጋር የተለያዩት ግን በስንት ነው? በ451። ከኛ ጋር ከ Oriental ኦቹ ጋር የተለያዩት በ451 ነው። እኛና Eastern ኦርቶዶክሶች ያለን ልዩነት በ451 የተጣላንበት ነው። የዛሬ ስንት ሺህ ዓመት ማለት ነው። በ451 በኬልቄዶን ጉባኤ የተጣላንበት ጉዳይ እስካሁን ድረስ እሱም re-examined ምናምን እያሉ እየጻፉ ብዙ ሰዎች ነገሩ የቋንቋ ነው ምናምን የሚል ለማጥበብ ይሞከራል። Inter Orthodox dialogue የሚባል ውይይት ምናምን አለ። ግን የተጣላነው በ451 ነው። እስካሁን ልዩነታችን 451 ላይ የተለያየንበት ነው። ይህን የምትለው እንግዲህ የ Eastern Orthodox theologian ነች። ከ Oriental ኦች ጋር የተጣላነው በ451 ነው። እስካሁን አንድ ነው ልዩነታችን። ከካቶሊክ ጋር ግን በ1054 የተለያየ ነው። ያለን ልዩነት ግን ከ1000 በላይ ደርሷል። ይህን ያመጣው ምንድን ነው? ካቶሊኮች በየጊዜው doctrinal improvisation አለ። አዲስ ነገር ይጨምራሉ። የማያምኑበትን ነገር አሁን ያምኑበታል። የሚያምኑበትን ነገር በሚመጣው ይቀያይሩታል። ብዙ ልዩነት አለ። የሁለት ባህሪ ትምህርት አንደኛው ነው። ሁለተኛው Filioque የሚባል ወይም ከመንፈስ ቅዱስ የሰረጸ ከወልድም ሰርጿል መንፈስ ቅዱስ የሚል፣ ትናንት ጸሎተ ሃይማኖት ስንደግም በመንፈስ ቅዱስም እናምናለን እርሱ ጌታ ሕይወትን የሚሰጥ ከማን የሰረጸ፣ እነሱ ከወልድም ይሰርጻል የሚል ትምህርት አስተምረዋል። ይሄ ደግሞ የነበረ ትምህርት አይደለም። ሁለተኛ መንፈስ ቅዱስ ከወልድም ከሰረጸ መንፈስ ቅዱስን የአብ የልጅ ልጅ ያደርገዋል። ራሱ theologically በጣም በጣም ብዙ ችግር ያለው ሀሳብ ነው እና ይህንን ትምህርት ፈጥረዋል። ሌላው supremacy of Peter ነው። ቅዱስ ጴጥሮስ የተሰጠው ክህነት ከሌሎች ክህነት ይበልጣል። ስለዚህ በዓለም ያለው ትልቁ ክህነት እኛ ጋር ነው ያለው የሚል፣ የሮም መንበር ከሌሎች መናብርት ወይም ከሌሎች አገራት ካሉ አብያተ ክርስቲያናት በላይ ናቸው፣ ቁልፉ እኛ ጋር ነው ብለዋል። እቺ አሁን እንደው ጥቅም ለማግኘት ካልሆነ በስተቀር ቁልፉን የሰጠው ጌታ ራሱ የተሰቀለው በኢየሩሳሌም ነው። እንደው ቢያንስ የኢየሩሳሌም መንበር ከሌላ ይበልጣል ቢሉ ይሻል ነበር። ስለዚህ ይሄ ነው። ሌላው ጳጳሱ ስህተት አይሰሩም የሚለው ትምህርት በጣም በጣም አደገኛ ነው። የጳጳሱ አቋም፣ የጳጳሱ ውሳኔ፣ የፖፑ ውሳኔ እንደ creed እየተጨመረ እስካሁን ድረስ ቁጥር እየተሰጠው እንደ ሃይማኖት መመሪያ እንትን መባሉ በጣም አደገኛ ነው። እየተነሱ የሆነ ነገር እንደ አዲስ አይደለም ፖፑ። በነገራችን ላይ በካቶሊክ ቤተክርስቲያን አንዳንድ doctrine ኦችን የሆነች መነኩሲት በሆነ ቦታ ባየችው ህልም ላይ ተመስርቶ የተጨመሩ ነገሮች አሉ። እንዲህ ከሆነ ሁሉም ሰው ያያል ህልም ታውቃለህ። ይህ በጣም አደገኛ risk ያለው አቋም ነው እና በ revelation ምናምን doctrine አይጨመርም። የሆነ ሰው ህልም አይቷል፣ የሆነ ራእይ አይቷል ተብሎ የሚስተካከል ነገር የለም። ይሄ ግን እነሱ ጋር ያለ ነው። ሌላው purgatory የሚባል ትምህርት አመጡ። ምንም አይጠቅማችሁም፣ ግን ያው ለጠቅላላ እውቀት ብዬ ነው። እኛ የምናውቀው ሲኦል አለ፣ ገነት አለ አይደል? ሲኦልና እነሱ መሀል ላይ ሌላ አለ፣ purgatory የሚባል ቦታ የሚያነጻ እሳት ብለው ነው የሚጠሩት። ምንድነው? አንድ ሰው ከዚህ ኃጢአት ሰርቶ እንደሄደ እዛ ይቆይና purgatory ለተወሰነ ጊዜ ተቃጥሎ ወደ ገነት ሊገባ ይችላል። በእሳቱ ነጽቶ እና በተለይ እዚህ ምድር ላይ ያሉ ዘመዶቹ ለሱና ለቤተ ክርስቲያን በሚያደርጉት አስተዋጽኦ ታይቶ transfer ሊደረግ ይችላል የሚል ትምህርት ነው። ይሄ በጣም ብዙ ድሆችን ያስቆጣ። ምክንያቱም እዚህ ገንዘብ ያለው ዘመድ የሌለው ሰው እዚህ መቸገሩ ሳያንስ ላይ ሄዶ ሊቸገር ነው። እና ይሄ በጣም አደገኛ ትምህርት ነው። በኋላ የምነግራችሁንም ችግር አምጥቷል። ሌላው celibacy ነው። የክህነት የሚቀበል ሰው ማግባት አይችልም። አሁን በኦርቶዶክስ ቤተክርስቲያን አንድ ዲያቆን ቄስ ለመሆን ወይም መመንኮስ አለዚያ ማግባት አለበት። በካቶሊክ ግን ማግባት አይችልም። በቃ መመንኮስ ብቻ ነው፣ መነኩሴ ብቻ ነው ብለው ግን የሚመኩበት ቅዱስ ጴጥሮስ ራሱ አግብቷል። ቅዱስ ጴጥሮስ ራሱ ያገባ ሰው ነው፣ ባለትዳር። ሚስት እህቶቻችንን ይዘን መሄድ አንችልም ወይ እንደነ ጴጥሮስ ይላል ጳውሎስ። እና ትዳርን በጣም በተለይ ጄሮም እና እሱን የመሳሰሉ ሰዎች በጣም ትዳር ላይ አሉታዊ ነገር ጽፈዋል። ትዳር ጥሩ ጎኑ መነኩሴ ስለሚወለድበት ብቻ ነው የሚለው። ከኔ ጋር ናችሁ? ምን ስለሚወለድበት? በቃ ይሄ በጣም አደገኛ አቋም ነው እና ይሄ አቋም ምንኩስና ብቻ ነው ለክህነት መንገድ የሚሆነው ብለው ነበረ። በዚህም ብዙ ችግር መጥቷል። ስንት ሕፃናት abuse እንደተደረጉ ታውቃላችሁ። በብዙ መነኮሳት በካቶሊክ ቤተክርስቲያን እስካሁን ድረስ ካሳ እየከፈለች ነው። አሁን ግን በቅርቡ ቀይረው ያገባ ሰው ቄስ መሆን ይችላል ብለዋል። እኔ የሚያሳዝኑኝ ይሄ ሕግ ሳይወጣ በፊት ያላገቡ ሰዎች ናቸው። ማግባት እያማራቸው እና ሌላው doctrinal improvisation ነው። አሁንም ድረስ ይቀይራሉ። አሁንም ድረስ ይቀይራሉ። ለምሳሌ የ pope ኡን infallibility አሁን ትተው ሰሞኑን synodality የሚል ሕግ አውጥተዋል። Synodal church ነው የምታስፈልገው፣ በ synod system ልክ እንደኛ ማለት ነው። እና አሁን አያምኑም ያልነው ነገ ሊያምኑ ይችላሉ። እንደዚህ የሚባል ነገር የለም። ለቅዱሳን በሉ እስኪ አንድ ጊዜ ፈጽሞ የተሰጠች ሃይማኖት።
ለቅዱሳን አንድ ጊዜ ፈጽሞ የተሰጠች ሃይማኖት።
ለቅዱሳን ስንት ጊዜ?
አንድ ጊዜ ፈጽሞ።
ምን ሆኖ? ፈጽሞ ሙሉ በሙሉ ተሰጥታለች ሃይማኖት እንጂ ቀስ በቀስ የሚወርድ ሃይማኖት የለንም። እኛ አንዴ ነው በቃ። እየቆየ ስርዓት ቢሆን እንደ ዘመኑ ታይቶ ሊስተካከል ይችላል፣ ቀኖና ቢሆን። Doctrine ግን ቀስ በቀስ improvise የሚደረግ ነገር አይደለም። ይሄ ምን አመጣ? ፕሮቴስታንቲዝም የሚባለውን ነገር አመጣ። እንግዲህ የካቶሊክ ቤተክርስቲያን በዚህ በ purgatory ትምህርት በጣም ብዙ ሰው አቁስላለች፣ ድሃውን በድላለች። በተለይ ትልቁ ባዚሊካ የቅዱስ ጴጥሮስ እንትን አሁን መሀል ሮም ላይ ያለው የሚጎበኘው እሱ ሲሰራ ድሆችን በግድ እያስገደደች፣ መንግስትም ስለነበረች፣ ቤተክርስቲያን ብቻ ሳይሆን መንግስትም ነው የነበረችው። ስለዚህ power ዋን ተጠቅማ ድሆችን እያስጨነቀች በጣም ግብር ታስገብር ታስከፍል ነበር እና በዚህ ምክንያት ህዝቡ በጣም መሮት ነበር። ከዛ ውጪ በዚህ በምንኩስና ምክንያት በሌላም በስርዓት ምክንያት በጣም አስተዳደሩ መበለሻሸቱ፣ የመጽሐፍ ቅዱስ ከላቲን ውጪ በሌላ ቋንቋ መነበብ አይችልም፣ በሌላ ቋንቋ መተርጎም አይችልም የሚል አቋም ነበራቸው። በሌላ ቋንቋ መጽሐፍ ቅዱስ ሲያነብ የተገኘ ሰው ይገደል ነበር። በሌላ ቋንቋ እንዴት ትተረጉመዋለህ ከላቲን ውጪ ተብሎ ማለት ነው። እንደዚህ አይነት ብዙ ነገሮች ሲያደርጉ ሉተር የተባለ መነኩሴ ቅድስት ሐና ገዳም ውስጥ የመነኮሰ፣ ተስሎ የመነኮሰ፣ ከመብረቅ አደጋ ለመትረፍ የመነኮሰ ሉተር የሚባል ሰው ተነሳ። 95 የአቋም መግለጫዎችን ጻፈ። የካቶሊክ ቤተክርስቲያንን የሚቃወሙ እንደ purgatory አይነት ሀሳቦችን ሌሎችንም ዝርዝር ሀሳቦች ጽፎ በምታዩት ዊተንበርግ የሚባል ከተማ ላይ ባለ ዩኒቨርሲቲ በር ላይ ማስታወቂያ ቦርድ ላይ ለጠፈው። በጣም ብዙ ሰው ተከተለው ሉተር። ምክንያቱም ህዝቡ already ብሶት ላይ ነው ያለው፣ መሮታል። በካቶሊክ ቤተክርስቲያን ተሰላችቷል። ስለዚህ ማንም ቢነሳ ተከታይ አያጣም ነበር። ስለዚህ ብዙ ሰው ግልብጥ ብሎ ተከተለው። ግን የመጣው ችግር ምንድን ነው? ሉተር ከ95 አቋሞቹ አብዛኞቹ ጥሩ ነበሩ፣ ግን የጨማመራቸው ደግሞ የራሱ አቋሞች ነበሩ። የመጀመሪያው ምንኩስና፣ ክህነት ለመቀበል የግድ ምንኩስና ያስፈልጋል ይላሉ አይደለ? ያንን ሲቃወም እሱ በአጠቃላይ ምንኩስና የሚባለው ነገር ኃጢአት ነው ወደ ማለት መጣ። Feasible አይደለም፣ እግዚአብሔር የፈጠረውን ፍጥረት እንዳያገባ እንዳይወልድ ማድረግ ነው ብሎ በአጠቃላይ ምንኩስናውን አጣጥሎ ጻፈ። ወዶ አይደለም፣ ምክንያቱም እሱ ማግባት ይፈልግ ነበር። እና እዚህ ላይ የምታዩዋትን ቆንጂት ካትሪን የምትባል መነኩሲት እዛው ገዳም ውስጥ በድል ባለሰርግ አገባት እና ምንኩስናውን አፍርሶ፣ የሚገርማችሁ የቅድስት ሐና ገዳም ነበር። ገዳሙን ቤቱ አድርጎ ስድስት ልጆች ወልዶ አሳድጎበታል። ከራሱ ማለት ነው። ማለት ገዳማዊነትን ነው እንጂ የጠላው ገዳሙን አልጠላውም። ኖረበት፣ አሳደገበት። በዚህ ምክንያት ምንኩስና የሰለቻቸውና ማግባት የፈለጉ በጣም ብዙ ሰዎች ተከተሉት ሉተር። ከዛ ውጭ ሉተር በጣም አደገኛ አደገኛ የሆነው አቋም ከመጽሐፍ ቅዱስ ውስጥ የምፈልገውን የምፈልገውን ጉዳይ ነው የማምነው፣ የማልፈልገውን አላምንም ብሎ ከመጽሐፍ ቅዱስ የማይቀበላቸው፣ ዮሐንስ ራእይን አይቀበልም፣ ቅዠት ነው ይላል። የያዕቆብ መልእክትም epistle of straw ነው፣ የገለባ መልእክት ነው፣ አይረባም፣ ለእኔ የሚመቹኝ ሮሜና ገላትያ ናቸው ብሎ ከመጽሐፍ ቅዱስ ደግሞ የፈለግከውን መርጠህ የምታምን ከሆነ የምታምነው በመጽሐፍ ቅዱስ ሳይሆን በራስህ ነው ይላል ኦገስቲን። መጽሐፍ ቅዱስ የመረጥነውን የምናነሳበት የምግብ ቡፌ አይደለም። ሁሉም የማን ቃል ነው? ስለዚህ አንተ ባይመችህ ራስህን ታስተካክላለህ እንጂ መጽሐፍ ቅዱሱ እየተመረጠ አይወሰድም። እና ሉተር ይህን በማድረጉ ምን መጣበት? እሱ ሳይሞት 16 denominations ተፈጠሩ አዳዲስ፣ እሱ ሳይሞት። አሁን እንኳን እኛ እነሱም አይቆጥሩም። ኢትዮጵያ ውስጥ፣ በኢትዮጵያ ለምሳሌ በሀገራችን 66 ነው የፕሮቴስታንት denomination ያለው። የ doctrine ልዩነት ያላቸው ስንት? Official የተመዘገቡ በመንግስት የሚያምኑትን መጽሐፍ ቅዱስ 66 ነው። እነሱ ስንት ናቸው? 66። እንዴት አንድ መጽሐፍ ቅዱስ እያነበበ 66 አይነት denomination ይኖራል? በፕሮቴስታንቲዝም ስር ብቻ ነው። ይሄን ግን ያመጣው ማን ነው? ሉተር ነው። መጽሐፍ ቅዱስን ሁሉም ሰው በገባው መንገድ መተርጎም ከቻለ እያንዳንዱ ሰው understanding አንድ አይነት አይደለም። ስለዚህ ማርቲን ሉተር ፕሮቴስታንቲዝምን ለመመስረቱ የካቶሊክ ቤተክርስቲያን failure ነው ማለት ነው። እዚህ ላይ ሶስተኛ የምነግራችሁ ሉተር በ1517 ነበረ ፕሮቴስታንት የወጣውና ካቶሊክን እንትን ያለው ፕሮቴስታንቲዝም የጀመረው። ወዲያው ግን በ1534 ከአንድ ኢትዮጵያዊ ዲያቆን ጋር ተገናኝቶ ነበር። ሚካኤል የሚባል ለምንኩስና ገና አመክሮ ላይ ያለ ጣሊያን ይኖር የነበረ ዲያቆን ዊተንበርግ ከተማ ሄዶ ከሉተር ጋር ተከራክሮ በአንዳንድ ጉዳዮች ላይ ተማምነው፣ በአስተርጓሚ ጣሊያንኛ ነበር የሚችለው ኢትዮጵያዊው ዲያቆን ሚካኤል፣ በአንዳንድ ጉዳዮች ላይ ተማምነው ቢያንስ በቁርባን ላይ በቅዳሴ ላይ ምናምን ተማምነዋል። በሌሎች ጉዳዮች ደግሞ ልዩነታቸውን አክብረው ተለያይተዋል። በዛ ምክንያት ያን ጊዜ በሰማው መረጃ ሉተር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታምነውን ሲሰማ የካቶሊክ ቤተክርስቲያን እንደዚህ ሆና ቢሆን ኖሮ እኔ ከካቶሊክ አልወጣም ነበር ብሏል ብለው የጻፉ ሰዎች አሉ። ሉተርን ያስተማረች ቤተክርስቲያን ነች፣ የጥቁር ቤተክርስቲያን ሆና ሉተርን ማስተማር ትችላለች ተብላ ያው ትነሳለች። በእርግጥ የጴንጤ አስተማሪ ነን ብለን እኛ ብዙም አንኩራራ፣ ግን ቀደምትነታችን ላይ ጥሩ ነገር ስለሆነ ነው ማለት ነው። ስለዚህ ዓለም አቀፉ የቤተክርስቲያን ታሪክ ይህንን ይመስላል።